ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የፕሮግራማችን ተከታታዮች ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ሳምንታዊ በይቱል ሀቢብ የተሰኘው ፕሮግራማችን ነው። እንደተለመደው እንግዲህ ዛሬም የተለያዩ ሰሐቢያቶችን ይዘንላችሁ ቀርበናል። የዛሬዎቹ ባለታሪካችን የሚሆኑት የመጀመሪያዋ በኢስላም ታሪክ ውስጥ በጀግንነቷ የመጀመሪያዋ ሸሂድ ተብላ የተመዘገበችው መካ ውስጥ የነበረች ባሪያ፣ እሷን ማንነቷን ከአሰሪዎቿና ከቤተሰቦቿ ውጭ ብዙም የማትታወቅ የነበረች፣ እስልምናቸውን ካሳወቁት መካከል የመጀመሪያዋና ብቸኛዋ ከጥቂት ሰሃቦች መካከል የነበረችውን ሴት፣ ዱንያ ላይ ያሉ ደግሞ እሷና ቤተሰቦቿ ረሱል ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላቸው፣ ዲነል ኢስላም እስከ ቂያማ ቀን ድረስ ዝናዋን የሚያወራላት የመጀመሪያዋን ሸሂድ ሱመያ ቢንት ኺያጥን ይሆናል ዛሬ የምንነጋገረው። ስለ እሷና ስለ ቤተሰቦቿ ጀግንነት፣ ምን ነበር ያደረጉት የነበረው የሚለውን ታሪካቸውን በተወሰነ መልኩ ለማየት እንሞክራለን። ወደ እሷ የህይወት ታሪክ ከመግባታችን በፊት ሁሌም አብሯት ይነሱ የነበሩ ባለቤቷና ልጇ ያሲርና አማር የሚባሉት ባለቤቷና ልጇን ታሪካቸውን በተወሰነ መልኩ ማወቅ ግድ ነው፣ ያስፈልገናል። እሷን ብቻ ከመሀል ነጥለን የምናየው ሳይሆን ሙሉ ለሙሉ ታሪካቸው የተያያዘ ነው። ስለዚህ ወደ እሷ ህይወት ከመግባታችን በፊት እስኪ ያሲር ወይም ባለቤቷ የአማር አባት ማን ነበር፣ ትዳራቸው ምን ይመስል ነበር፣ እንዴት ነበር የተገናኙት የሚለውን የተወሰነ ሐስንዬ የምትለን ይኖረናል። ወደ እሷ እንሂድ።
ኸይር፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኪፉዬ እንዳልሽው ሱመያ እዚህ ታሪክ ላይ ለመድረሷ ሌላ ታሪክ አለውና ያሲር እናነሳለንና ሰይድና ያሲር ኢብን ማሊክ የየመን ሰው ነው። ያው የመን ውስጥ ተወልዶ የኖረ ሰው ሆኖ ሳለ ግን ይሄ የታሪኩ ጅማሮ ላይ ብዙ ጊዜ ከሌላ ቦታ ያሉ ሰዎች አንዳንድ ነገር ሲፈጠርባቸው ወደ መካ ወደ ካዕባ የመሸሽ ወደዛ መጠጋት የተለመደ ነገር ነበርና ወደዛ እንደሸሸ ታሪኩ ይናገራል። ወደ ካዕባ ወደ መካ እና ያሲር ወደዛ አካባቢ በሄደበት ወቅት ሌላ የሚያስጠጋው የሚያቀርበው ሰው አብሮት የሚኖር ሰው ያስፈልግ ነበርና የበኒ መኽዙም ሰው ሁዘይፋ የሚባል ሰው ነበርና ወደዛ ተጠጋን። የሁዘይማዎች መሪ ነበረ። ወደዛ ተጠግቶ እንደ ኻዲም ሆኖ ማለት ነው። እንደ ሌሎቹ እንደ ባሪያ ተገዝቶ አይደለም፣ ባርነት ሳይሆን ወደሱ ተጠግቶ ያው እንደ ሰራተኛ አይነት ሆኖ እያገለገለ እያለ ነው እዛ የነበረች የሁዘይፋ ባሪያ የነበረች ናት ሱመያ እና ታሪኩ እዚህ ጀመረ ማለት ነው። እሱ እዛ በኖረበት ሰዓት ያው የተለያየ ሪዋያ ቢኖርም ማግባቱን እሷን ጠይቆ ነው እንዲድርለት ወይም ራሱ ድሮት ነው የሚል ነገር ቢኖርም እንግዲህ ጋብቻ ተመሰረተ ማለት ነው። ሁለቱም እዛ ቤት ውስጥ ነበሩ። ጠይቆ አገባት። በኋላ ከነሱ በጣም የሚገርመው ነገር አማር ተወለደ። ይሄ በቃ የታሪኩ ጅማሮ ይሄ ነው።
እዚህ ጋር ሌላ ሪዋያም አለው አይደለ? የያሲር ወደ መካ መምጣት ያሲርና ሁለት ወንድሞቹ ሁነው ሌላ አንድ ወንድማቸው ጠፋባቸውና ከየመን ፍለጋ የተለያዩ ሀገር ፈለጉትና መጨረሻ ላይ መካ ደረሱና መካ መጥተው ፈልገው ሲያጡት በቃ ተስፋ ቆርጠው ወደ ሀገራቸው ሲመለሱ ሁለት ወንድማማቾች ወደ የመን ተመለሱ። ያሲር ግን መካን ስለወደደው፣ እንግዲህ አላህ ለትልቅ ኸይር ስላጨው ሊሆን ይችላል፣ መካን ስለወደደው እዛው ቀረ። እዛ በሚኖርበት ሰዓት ቅድም ያልሽው የመኽዙሞች አለቃ እሱ ጋር የነበረችን ባሪያውን ዳረለትና አማር ሲወለድ ነፃ ወጣች። ከዛ በኋላ ህይወታቸውን ቀጠሉ ይላል። እንግዲህ በዚህ መልኩ ነው ትዳራቸው የቀጠለውና አማር የተወለደው። አማር ተወልዶ ካደገ በኋላ ጎረምሳ ከሆነ በኋላ እንግዲህ ዲነል ኢስላም እንደ አዲስ ረሱሉ ሰለላሁ ዐለይሂ ወሰለም ይዘውት መጡና መካ ላይ ዳዕዋ ማድረግ ጀመሩ። በዚህ ሰዓት ቀድሞ ከሰለሙት ሰዎች መካከል የአሉ ያሲር ወይም ያሲር ቤተሰቦች ነበሩ። እንዴት ነበር አሰላለማቸው? ማን ነበር ያሰለማቸው? ሀይሪያዬ እስኪ ብታጫውችን ትንሽ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ እንዳልሽው ማለት ነው እነ ያሲርና ሱመያ ሪድዋኑላሂ ተዓላ ዐለይሂም ተጋብተው አብረው በሚኖሩበት ሰዓት በወቅቱ ያው ሪድዋኑላሂ ተዓላ ዐለይሂም ባይባሉም በሚኖሩበት ሰዓት ሶስት ልጆች ነው የወለዱት። አማርን ወልደዋል፣ አብደላህ አለ፣ ሌላም ልጅ ነበራቸው። እርግጥ አንዱ ልጃቸው ከቢዕሳ በፊት ነው የሞተው። ግን አማርም አብደላህም ናቸው የሰለሙት። ግን በቅድሚያ አማርን በጣም ጎልቶ የሚታይ ታሪክ ስላለው አማርን በምንመለከትበት ሰዓት ያው ረሱል ሰለም ቢዕሳ ላይ መወራት ጀመረ ስለ ኢስላም፣ ስለዛ ነገር ሰውም እንዲህ አይነት ሃይማኖት አለ ማለት ጀመረ እና በጣም ከሰማቸው ነገሮች ውስጥ ይሄ ሰው ልጆችን እኩል የሚያደርግ፣ ሰውን ክብራቸውን እኩል የሚያደርግ ሃይማኖት፣ ለሰው ልጆች ያለው ክብር፣ እንደገና ደግሞ ሀብታም ድሃ ምናምን ሳይባል ያለው ሁሉንም አንድ አይነት የሚያደርግና ከዚህ ከአምልኮዎች ከተለያዩ ከሽርኩ ከምናምን ነገር የሚያጸዳ ሃይማኖት መኖሩንና ይህን እያስተማሩ እንደሆነ በሚሰማበት ሰዓት በጣም ይስበዋል። እና አማር ወደ ረሱል ሰለም ጋር ሄዶ ስለ ረሱል ስለ ኢስላም ያስተምሩታል ማለት ነው። ኢስላም ላይ በቃ ማንኛውም ሰው አላህ ዘንድ የበላይ ይሆናል። የባሪያ ልጅ ሆንሽ ባሪያ ሆንሽ፣ እሱ እርግጥ ነፃ ወጥተዋል ከባርነት፣ ቤተሰቦቹ ባሪያ የነበሩ ወይም ሰራተኛ የነበሩ ቢሆንም ግን ባሪያም ሆንሽ ሀብታም ሆንሽ የንጉስ አለቃ ሆንሽ የመሪ ሆንሽ ምን ሆንሽ አላህን በማክበር እና በማላቅ ነው የሚበላለጠው። እሱ ኢስላምን ከተቀበለ ከነዛ እሱን ሲያስተዳድሩ ከነበሩት የጎሳቸው መሪ ከሆኑ ሰዎች የበለጠ ነው አላህ ዘንድ። ይህ በጣም ልቅናን የሚሰጥ ሃይማኖት ነው። ሰዎች ልጆችን እኩል የሚያደርግ ሃይማኖት ነው እና በጣም ኢስላምን በአንድ አላህ ማመንን በጣም ወደደው እና ስለዚህ ረሱል ላይ ሰለም ጋር ሄዶ ሸሃዳ ያዘ ማለት ነው። እዛ ሄዶ ረሱል ላይ ሰለም አሰለሙት። በአንድ አላህ አምናለሁ፣ በአላህ መልክተኛ እቀበላለሁ ብሎ ሰልሞ ወደ ቤቱ መጣ።
እስልምናን እኮ ከሁሉም ሃይማኖት ለየት የሚያደርገው አንዱ ነገር ይሄ ይመስለኛል። የሰው ልጆች ማንነታቸው የሚለካው ውስጣዊ ኢማናቸው፣ ውስጣዊ ማንነታቸው ነው እንጂ ዘር፣ ጎሳ፣ ብሔር፣ color፣ ጾታ የሚለይ ነገር አይደለም። አብዛኞቹ ቀልብ ውስጥም ሊገባ የቻለበት ምክንያት አንዱ ይሄ ነው። በተለይ ሚስኪን የነበሩት ማህበረሰብ እዛ እነ ቢላል እነ ምናምን ቢላልን ከአለቃው ጋር እኩል ነህ ሲለው ምን ያህል touch እንደሚያደርገው የሚታወቅ ነው።
እሱም አማርም አሁን ይሄ ነገሩን በጣም ከሳበው ነገሮች ውስጥ አንዱ ነው ማለት ነው። እና ለዛ ነው ከሰለመ በኋላ ግን በጣም ነው ደስ ያለው። ደስ አለውና ወደ ረሱል ወደ ቤቱ በሚመለስበት ሰዓት በቃ ፊቱ ደስ ብሎት የሆነ ነሸጥ ነሸጥ ነገር ብሎ እናቱ ስታየው ምንድን ነው ما لي أراك مستبشرا፣ ምን ሆነህ ነው? በጣም ደስተኛ ሆነህ ነው ሰማይ ምናምን ነገር አለች። ዛሬ የማይሆነውን ነገር ብሎ በቃ ሄዶ እንዲህ አይነት ሰው ጋር ሄጄ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄጄ እንዲህ አይነት ሃይማኖት አለ ብሎ የቁርአን አያውን ያወራላታል። يا أيها الناس የሚለው ማለት ነው። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل إن أكرمكم عند الله أتقاكم። በጣም የሚገርም ነው። በቃ እሱ ከሳባ አንቀጾች ውስጥ እና እናንተ ሰዎች ሆይ አላህ ከሴትም ከወንድም አድርጎ ፈጠራችሁ። ከዛ በኋላ ደግሞ ጎሳና ነገድ አድርጎ አስቀመጣችሁ። ያንን የሚያደረጋችሁ لتعارفوا وجعلكم شعوبا وقبائل لتعارفوا እንድትተዋወቁ፣ ማን የምን ጎሳ ነው ከየት አካባቢ ነው የመጣው እንዲህ information ለመተዋወቅ እንጂ እገሌ የተከበረ ጎሳ እገሌ ምናምን ለመባባል ያልሆነ ሃይማኖት። إن أكرمكم عند الله أتقاكم ከእናንተ ውስጥ የተከበረ የላቀ ማለት አላህን የበለጠ የሚፈራው ነው። እና በቃ ሰው ልጆች ዱንያ ላይ የሚመዘኑበት ሚዛን አላህ ሱብሓነሁ ወተዓላ በመፍራት ብቻ መሆኑን የሚናገር የቁርአን አያ ነገራትና በጣም እሷን በቃ የመጣልኝ ነገር ትላለች። በፊት ባሪያ ሆና አለቃዋ ሲያዛት ሲያመናጭቃት የሆነ ነገር ስታጠፋ ስቅቅ የምትለው ሁሉ ነገሮቿን ያንን ነው በቃ በእንትኗ የሳለች ማለት። እርግጥ አቡ ሁዘይፋ ሞቷል። አሁን ባለው ሁኔታ ሞቶ የእሱ ወራሾች ናቸው ያሉት በእንትን በምትኩ ማለት ነው። ግን ያም ሆኖ ያለውን ነገር የባርነትና የጌትነትን ልዩነት ሀያቱን ላስታወሰችው እና እነዚህ ሰዎች እውነትም እኮ የሰው ልጅ ሲፈጠር እኩል ነው።
ያሳለፈችው ህይወት ራሱ
ይሄ ነው ትክክለኛ ሃይማኖት ማለት ነው። እኔን ውሰደኝና ረሱል ላ ሰለም ጋር ውሰደኝና ልስለም አለች እና ያው ረሱል ላ ሰለም ይህንን እስልምና ተቀበለች። ያኔ አሁን እሷ በምትቀበልበት ሰዓት በጣም የሚገርምሽ ነገር ነው እንግዲህ ልጅ ነው እኮ አሁን እዚህ ጋር እኛ ልጆቻችን የሚያመጡትን ነገር እንቀበላለን።
እድሜውም ብዙ ትልቅ አይመስለኝም። አማር በዚህ ሰዓት ወጣት ነበረ።
በቃ ሄዶ ሄዶ አሁን እነዚህ ልጆች መጥተው እንደዚህ የሚባል ነገር አለ እንዲህ የሚባል ነገር መጥቷል ሃይማኖት እንዲህ ነገር ሲሉሽ ዝም ብሎ ይሄ የልጆች ወሬ ምናምን ነገር ብለሽ እንኳን አይደለም ጆሮ ሰጥታ አዳምጠው እውነት ይሄ ነገር ልክ ነው አይደለም ብላ ሚዛን ሰጥታ መቀበሏ ከልጅ ተቀብላ ነው እንግዲህ እሷም ሰለመች፣ ባሏም ያሲርም ሪድዋኑላሂ ተዓላ ዐለይሂም ሁለቱም እስልምናን ተቀበሉ። እስልምናን ሲቀበሉ ግን ሹፍቴ እዚህ ጋር በጣም የሚገርመው ነገር እስልምናን መቀበል ቀላል ነገር የነበረበት ሰዓት አይደለም። መስለም ቢሰልሙ ሊያሰቃዩቸው እንደሚችሉ በጣም ብዙ መከራ ሊቀበሉ እንደሚችሉ እያወቁት ነው እስልምናን የተቀበሉት። በጣም አሮጊት ናት፣ ትልቅ ሰው ሆናለች በዛ ሰዓት። በዚህ ሰውነቷ ደቃቃ ነው፣ ቅጥን ያለች የከሳች የደከመ ደዒፍ የሆነ ሰውነት ያላት እድሜዋ በጣም የገፋች ሴት የፈለገ ነገር ይምጣብኝ ግን በቃ ይሄ እውነተኛ ሃይማኖት መሆን አለበት፣ የእውነት የፈጠረ ሰዎችን እኩል የሚያደርግ ወደ አንድ አምላክን ይሄ ሁሉ ጣዖታቶችን ከማምለክ ከማይጠቅሙ ጣዖታቶች አንስቶ አንድ አላህ የፈጠረንን ማምለክ የሚል ሃይማኖት ትክክለኛ ሃይማኖት መሆን አለበት ብላ እስልምና ስትቀበል መከራ እንደሚደርስባት ግን በጣም እያወቀች ነበረ የነበረው ሁኔታም ስለሆነ እና በዛ ሁኔታ ያው እስልምናቸውን እየደበቁ የተወሰነ ጊዜ ቆይተው ከዓመት በኋላ ምናምን ነው እስልምና በደንብ ይፋ ሲወጣ የመጀመሪያዋ እስልምና ላይ ከመጀመሪያዎቹ አካባቢ ካሉት እስልምናቸውን ይፋ ለማውጣት ፈርተው ተደብቀው ምናምን መውጣት ሲጀምር ነው በቃ ካወጡ ሰዎች ውስጥ የመጀመሪያዎቹ ሰዎች ውስጥ ነው የሆነችው። እና በቃ ሙስሊሞች ሆነናል እኛ ካሁን በኋላ በአላህ ነው የምናምነው፣ ይህን ጣዖታቶቻችን ሁሉ ክደናል ብለው ራሳቸውን ኢዕላን ካደረጉ ይፋ ካወጡ ሰዎች ውስጥ ነው የሆነችው። በዚህ ሰዓት ብዙ ነበሩ ትናንሽ ሰዎች እንዳልሻቸው ድሃዎች፣ ምስኪኖች ምናምኖች ናቸው በአብዛኛው እስልምናን ተቀብለው የነበሩት እና እሷም ከነሱ ውስጥ አንዷ ሆና እሷም ባሏም ልጆቿም አብደላህም አማርም እንግዲህ ጀማዓ ቤተሰቡ ጠቅላላ እስልምናን የተቀበለበት ሁኔታ ነው ያለው።
ያው እስልምናቸውን ግልጽ ማውጣታቸው ቅድምም ብለሽዋል አንቺ ችግር ያመጣባቸዋል። በትክክልም ኃይለኛ ስቃይ ነበር የነበረው በወቅቱ። ያን ሁሉ አምነውበት ነው ይፋ ያወጡት የነበረው። በግልጽ መስለማቸውን ለነበሩት ለቁረይሽ ሹማምንቶች ሁሉም ነበር ያወቁት የነበረው። እንደተጠበቀውም ያው ልክ እስልምናቸውን ግልጽ እንዳወጡ ወዲያውኑ ነበር ስቃይ የጀመራቸው። እኔ አንዳንድ ጊዜ ወላሂ ስቃይ ብለን መከራ ብለን ስናስበው አንዳንዴ አሁን እንደው እነሱ ከተሰቃዩት የሆነች ትንሽ ነገር ቢመጣና ብንሞከር ምን ያህል ተባት ይኖረናል? አላሁ አለም። አላህ ከምንችለው በላይ አይፈትነን መቼም። ያሳለፉትን ነገር ስናይ በጣም ከባድ ነው የነበረው እና ኢዕላን እንዳወጡ እስልምናቸውን ይፋ እንዳወጡ የተለያዩ አይነት መከራ ደርሰውባቸው ነበር። እንደው በዛም ምክንያት ሸሂድ እስከ መሆን ደርሳ ነበር። የነበረው ሂደት ምን ይመስል ነበር? ላይሉ እስኪ ያዩትን መከራ ምን ምን ነበር ሲያደርጓቸው የነበረው?
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ረቢ ሽራሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እንግዲህ አቡ ጃህል የእነሱን መስለም በይፋ ሰማ። ከዛ በኋላ ወደ ቤታቸው መጣ። መስለማቸውን እነሱን ተዕዚብ ለማድረግ ወደ ቤቶቻቸው መጥቶ መጠየቅ ጀመረ። እናንተ የአባቶቻችሁን የቅድመ አያቶቻችሁን ዲን የተሻለ ዲን ነው ብላችሁ ነው ወደዚህ ዲን የገባችሁት? እንግዲያውስ እናንተን ልቀጣ አለ። ንብረቶቻችሁን ላጠፋ፣ ገንዘቦቻችሁን ላጠፋ፣ ክብሮቻችሁንም ላጠፋ፣ እንደዚሁም ደግሞ ህልሞቻችሁን ሁሉ ነው ያለው። የምታልሙትን ህልሞቻችሁን ሁሉ ላጠፋ ብሎ ተዕዚብ ጀመራቸው። ይህንንም ሲል ሶስቱም ሱመያም ያሲርም አማርም ንቅንቅ ያሉት ነገር አልነበረም ከዲናቸውና ተዕዚቡን መቀጠል ጀመረ። ወደዚህ ዲን ትመለሳላችሁ አትመለሱም? ቅጣቱን መጀመር ጀመረ። ቅጣቱ ደግሞ እጅግ በጣም አሁን ቅድም እንዳልሽው በጣም የከፋ ቅጣት ነበረ ሲቀጣቸው የነበረው። አቀጣጡ በጣም ይዘገነን የነበረ ነበር። እምቢ ሲሉት መምታት፣ መጋረፍ፣ የቅጣቱን አይነት ይቀያይረው ነበር። እንደገና ደግሞ እጅግ በጣም የመካ በረሃ ነው። አሁን እንኳን ያለው ስንት ፎቅ ተገነብቶ ምን ያህል እንደሚያቃጥልሽ እኮ ሐጅ ላይ ምናምን ላይ ስታየው፣ ያኔ በነበረው በዛ በመካ በረሃ ላይ እዛ ፀሐይ ላይ አውጥቶ ጉድጓድ ደግሞ ይቆፈርና ጉድጓድ ውስጥ ይከቷቸውና ከአንገት በላያቸው ብቻ ይሆናል፣ ከስር እዛኛ ውስጥ ይገቡ ነበረ። ይህም አላንስ አላረካው አለ። በዚህም ቢል በዛም ቢል ወደ ዲናቸው ሊመለሱለት ወደ የነበሩበት ዲን ሊመለሱለት አልቻለም። አሁንም አላንስ ቢል በእሳት በብረት በጋለ እሳት ሰውነታቸውን ያቃጥል ነበረ። ወደ አማልክቶቻችሁ ትመለሳላችሁ አትመለሱ? አንመለሱልም ሲሉት የተለያየ ተዕዚብ እነዚህ ሰዎች ላይ የወረደው አዛብ የሚገርም አይነት ሁኔታ ነበረ ሲያሰቃያቸው የነበረው። ሆኖም ግን በዚህ መካከል ላይ ረሱል ሰለላሁ ዐለይሂ ወሰለም በመንገድ ሲያልፉ ተዕዚባቸውን ያያሉ። በጣም በእዝነት ባለበትና እንባቸው ከፊት ለፊታቸው እየመጣ እያዩቸው ማስቆም አይችሉም። የነበረውን ሁኔታ
ኃይል አልነበራቸውም
በዛ ሰዓት ማስቆም ስለማይችሉ ከዛ በኋላ እንደውም ያሲር ወደ ረሱል ሰለላሁ ዐለይሂ ወሰለም እያየ ሀከዘ ዳር በቃ ይኸው እንደዚህ አመት ሙሉ እንደዚህ ነን፣ እንዲህ ተዕዚብ እንዲህ አዛ ሲያደርጉን ያለ ነው ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ሰብረን ያ አሊ ያሲር ፈኢነ መውዒደኩም ልጀና፣ እንዲሁ የያሲር ቤተሰቦች አብሽሩ አላቸው። በቃ በጀነት አበሰሯቸው። እና እንዲህ አይነት ተዕዚቡን እያበዙባቸው ረሱል ሰለላሁ ዐለይሂ ወሰለም በእንዲህ አይነት ተብሺራ ያበሰሯቸው ሰዎች ነበሩ።
በጣም የሚገርምሽ እዚህ ላይ እንትን ስትመለከቸው አዛባቸው እንዲህ በቀላሉ የምጠቅሽ ብቻ አልነበረም። እኔ የፍርዓውን ታሪክ ጋር በጣም አይመጣብሽም? እነዛ ሳሂሮቹ ሲህር ምናምን ወደ አላህን ሲከተሉ أينا أشد عذابا፣ ማን እስቲ የበለጠ እንደሚቀጣ ታዩታላችሁ፣ ቀጣቸዋለን። አቀጣጣቸው በጣም ነበር አልፎ
መምጣቱስ እንደዚህ አይነት ቅጣት ለሰው ልጅ አእምሮ ላይ ሰውን እንደዚህ አድርጎ ማሰቃየት በጣም ከባድ ነው ወላሂ።
ከባድ። የሚገርመው ደግሞ ምንድን ነው ወንጀላቸው፣ ጥፋታቸው ምንድን ነው? وما نقموا منهم إلا أن يؤمنوا بالله፣ በአላህ ማመናቸው ብቻ ወንጀላቸው። ምንም እነሱን የነኳቸው የለ፣ በአላህ ማመናቸው ብቻ። ግን ምንን ነው የሚፈሩት እነሱ? እነዚህን ሰዎች ዝም ካልን ባሮች ሁሉ ይበላሻሉ፣ ድሃው ምናምን ሁሉ በቃ እኩል ይመጣልኛል፣ ደረጃቸው ሊወርድ ነው፣ ከነዛ ሰዎች ጋር እኩል ሊያሰልፍ ነው የሃይማኖት እና ይህንን ብቻ ፈርተው አዛብ ሲያደርጓቸው አቡጃህል ሄዶ በመጣ ቁጥር ሲያይ ምንም አይመስላቸውም። በጣም ሲቀጡ አይደል እንዳልሽው በጣም የሚገርም የሚዘገንን ቅጣት ነው። መሬት ውስጥ ቀብረው እያወጡ እንደገና ዛፍ ላይ እየሰቀሏቸው፣ ውሃ እያስጠሙ እያስራቡ፣ በብረት እያቃጠሉ ያልሻቸው ነገሮች በጣም ከባድ ሆነው ምንም አይመስላቸውም እነሱ በቃ በጣም እየተሸከሙ ሰብር እያደረጉ በሚያይበት ሰዓት አጠንክሩት እንጂ ቅጣቱ ነው የሚላቸው። ሸድዱ በቃ በደንብ አጠንክሩባቸው። ገራፊዎቹ ገርፈው ገርፈው እነሱ ይደክማቸው ነበር። ያ ሁሉ ሲሆን ግን ሳያማቸው ቀርቶ አይደለም። በቃ ምንድን ነው በረሱል አምናለሁኝ እንደ ዋዕድ በቃ ሀቅ ነው፣ አንተ ቃል የገባህልን ነገር ሀቅ ነው ብላ ነበር መልሰው። እና እንደው ቅጣት ሲባል እኛው ተሰቃየች ምናምን ስንባል የሆነ ተራ ነገር አንቺ ሂጃብ ካላወለቅሽ ገርፍሻለሁ ቢልሽ አስተማሪሽ እኮ ሂጃብ እየተወለቀ ያለበት ሁኔታ ነው ያለው። አይገናኝም። ምንድን ነው ወንጀሏ? ምንም አይደለም። በአላህ ማመናቸው ብቻ ነበር እና በጣም የሚያአጅብ ቅጣት ነበር ሲቀጧቸው የነበረው። ውሃ ውስጥ ራሱ ጭንቅላታቸውን ከተው እየዘፈቁ ሲታፈኑ ለመሞት እና ለመዳን ትንሽ ሲቀራቸው ያወጧቸዋል። ምን አይነት ቅጣት! እኔ ሰው ልጅ ግን ጭንቅላቱ ላይ ራሱ እንደዚህ አይነት የማሰቃየት ምሽ አንቺ እናትና አባትሽን የገደለብሽ ሰው ቢመጣ እኮ እንደዚህ ማሰቃየት አይመጣልሽም። እንኳን ምንም ያልነካሽን ሰው በአላህ አመንኩ ብቻ ስላለ እርር አድርገሽ መቅጣት፣ እጅሽን እስኪደክምሽ ማስገረፍ፣ ድንጋይ እያመጣሽ ቋጥኝ ምናምን ላያቸው ላይ ማስቀመጥ፣ የሌለ መጎተት፣ መሬት ላይ በገመድ አስረሽ መጎተት፣ ያችን አሮጊት ሴትዮ በጣም ቀጭን ደቃቃ የሆነችን ሴትዮ እነዚህ ሁሉ ስቃዮች ማውረድ ምንድን ነው ረሱል ስደቢ ይህን ሃይማኖት ላይ ብቻ በሚል ነበር የተደረገው።
ሱብሃነላህ። ይሄ ሁሉ ታዕዚብ እንግዲህ ያው መጨረሻ ላይ በጣም ከማብዛቱ የተነሳ ስቃዩን ይሄን ሁሉም አድርጎ አልመለስለት ስትል መጨረሻ ላይ እንደውም ከመናደዷ የተነሳ ምራቋን የተፋችበት አይደል? ረሱልን ሰለላሁ ዐለይሂ ወሰለም ስደቢ፣ ሁበልን አልቂ እያለ ሲጠይቃት በጣም ተናዳ ፊቱ ላይ ስትተፋበት እጁ ላይ ጦር ነበርና በያዘው ጦር ነው ይዞ ብልቷን ወግቶ እንድትሞት ያደረጋት። ምናልባት እሱ በዛ ሰዓት ሱመያን ሊገላገላት ይችላል። ገደላት፣ አለቀ በቃ ለሱ ታሪኳ እዚህ ጋር ተቋጨለት፣ ደስ ሊለው ይችላል። ነገር ግን ያልገባው ነገር ምንድን ነው? ሱመያ እንዲህ አይነትን ማዕረግ ማግኘቷ ያቺ ሚስኪን የነበረች ሴት፣ መካ ውስጥ የማትታወቅ የነበረች ሴት ይኸው ዛሬም እያወሳናት ነው። ቂያማ እስኪቆም ድረስ ጀነት ድረስ እምናወሳት የመጀመሪያዋ ሸሂድ፣ ወንዶቹ መስዋዕት ያልሆኑትን ማለት ነው። ለመጀመሪያ ጊዜ ሸሂድ የሆነች ተብላ ክብሯና ዝናዋ እየተወራላት የሚቀጥልላትን ትልቅ ሴት ማግኘት ትችለናል። እንግዲህ ተመልካቾቻችን እያየን ያለነው የሱመያ ቢንት ኺያጥን የመጀመሪያዋን በኢስላም ታሪክ ውስጥ መስዋዕት ወይም ሸሂድ የሆነችን ታሪክ ነበር ስናይ የነበረው። እንግዲህ ያን ሁሉ ስቃይ እሷና ቤተሰቦቿ ከተሸከሙ በኋላ ሸሂድ ወይም መስዋዕት መሆን ችለዋል እሷና ባለቤቷ። ቀጥሎ ያለው ታሪክ ምንድን ነው? ምን ይመስላል? አማር ምን አይነት ህይወት ነበር ሲኖር የነበረው? ወይም አማር የገጠመው ነገር ምንድን ነው? አማርስ ተገድሏል ወይስ አልተገደለም የሚለውን ኢንሻአላህ ከረፍት በኋላ ተመልሰን የምናየው ነው የሚሆነው። አብራችሁን ቆዩ።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
በኢማን እስላማዊ ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 58 96 74 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ፣ ፈጥነው ይመዝገቡ።
ሰላም አለይኩም ወረህመቱላህ ተመልካቾቻችን፣ ተመልሰን መጥተናል። ከረፍት በፊት ስናይ የነበረው ነገር ሱመያና ቤተሰቦቿ፣ ልጇ፣ ባለቤቷ ሲያዩት የነበረው ቅጣት ምን ምን ነበር ሲያደርጓቸው የነበረው የሚለውን አይተናል። ከቅጣቱ መብዛት የተነሳም እንዲሁም መጨረሻ ላይ አቡ ጀህል በጦር ወቅቶ ሱመያን እንደገደላት ተመልክተን ነበረ። ከዚህ በኋላ ግን አማር አልሞተም ነበር። ምክንያቱም አማርን በጣም ስቃዩን ሲያበዙበት እነሱ የሚፈልጉትን ቃል ተናገረላቸው። ያው የእነሱን አማልክቶቻቸውን በመልካም እንዲያነሳ፣ ረሱልን ሰለላሁ ዐለይሂ ወሰለም በመጥፎ እንዲያነሳ ነበር ሲጠይቁት የነበረው። ስቃዩ በጣም ሲበዛበት እነሱ የሚፈልጉትን ቃል ተናገረና ነፃ ለቀቁት። እሱን አልገደሉትም እና ነፃ እንደለቀቁት ወዲያውኑ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ነበር ሄደውና በጣም አሳዛኝ ነበር ታሪኩ። እዚህ ጋር ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄደበት የተባባሉት ነገር፣ የተከሰተው ነገር ምንድነው? ሐስንዬ ትንሽ ብትነግሪን።
ኸይር፣ ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ታሪክ ውስጥ ከመግባቴ በፊት ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂል ዐዚዚል ሐሚድ የሚለው የቁርአን አያ ሱረቱል ቡሩጅ ውስጥ ኸይር ስታነሳ ሌላ የቁርአን አያ አስታወሰኝ። ማለት ሁል ጊዜም ታሪክ ራሱን ነው የሚደግመውና የሆነች የቁርአን አያ ላይ እነዚህ ሙጅሪሞች፣ እነዚህ ዛሊሞች፣ ጣጊዎች እንደዚህ በጣም ራሕማ የሚባል ከቀልባቸው የወጡ ሰዎች እንዳሉ ይነግረናልና አተዋሰው ቢህ እንደው አደራ ተባብለው ነው ወይ ይሄ ባህሪ እየተወራረሰ የሚመጣው? አይደለም። በልሁም ቀውሙን ጣጉን፣ በቃ ያመፁ ህዝቦች፣ ገደብ አልባ ህዝቦች ስለሆኑ ነው። Still ነው አለ አይደል? እንዲህ አይነት ባህሪ ይቀጥላል ኢላ ቅያም ሰዓ። ያው ሲመቻቸው ቦታ ሲይዙ የአመፅ ልቦናና ስብዕና ያላቸው ሰዎች የበታቻቸው የሆኑ ሰዎች ላይ ሁሌም የሚያደርጉት ነው። የሚያሳዝነው ግን እነዛ የሚበደሉ ሰዎች ከአላህ ውጪ ሌላ እናምንም ማለታቸው ነው የበለጠ በደሉን በጣም የሚከፋ የሚያደርገውና ሰይደት ሱመያ ረዲየላሁ አንሃ ያለቀሰችበት አጋጣሚ አለ። እዛው ቅጣት ላይ ሆናና ገራፊዎቹ ወይም ያዘዙት ሰዎች ደስ ብሏቸው ነበር፣ ልትመለስ ነው የሚል ሀሳብ ነበራቸውና ግን ያስለቀሳት አሁን ያልሽው አማር ሁበል የማለቱ ቃሉን ቀየረ ብላ ጭንቀቷ ነው። የእሷ ህመም ምንም አልተሰማትም እና ልጄ ክዷል የሚል ጭንቀት ነው።
ከእስልምና ወጣ በቃ ተመለሰ
እና አው እንትን ሰባት እንዲያደርግ ነበረ የምትናገረውና ለካ ለዛ ነው ያለቀሰችው። አላኩል ሐል አማር ይሄ ገጠመው፣ በጣም ስቃዩ በዛ። አላህ ሱብሓነሁ ወተዓላ ደግሞ ሁል ጊዜ የዛሂራችን አይደለም የሚያየው፣ ይሄ ሺዓር የኢስላም ምልክቶች እንዳሉ ሆኖ ግን በጣም የሚፈለገው ሐታ የቂያማ ቀንም ኢላ መን አተላህ ቢቀልቢን ሰሊም ነው። ቀልባቸው ሰሊም የሆኑ ሰዎች ናቸው ነጃ የሚወጡትና አላህ ቀልብ ጋ ያለው ነገር ነው ብዙ ጊዜ የሚያየውና አማር ብን ያሲር ያው ከኢስላም የሚያስወጣ የሚመስል ንግግር ተናገረ። ዘለቀቁት። በጣም አዘነ። እንደው ቀልቡ ስብር አለ፣ አፈረ። ያ ሁሉ ስቃይ እናት አባቴ እንደዚህ ሞተው እኔ በቻልኩ ምን ነበር የሚል አይነት ስሜት ይዞ ነው ወደ ረሱል ሰለላሁ ዐለይሂ ወሰለም የሄዱት እና በዙሪያም የነበሩ ሰዎች ሲሰሙ እንትን ያሉት በቃ እንደ ካዳ አይነት ስሜት የተሰማቸው ሁኔታ አለ። አላኩል ሐል በዛ ወቅት እንትን ቁርአን ወረደ። ረሱልም ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። አማር ከጸጉሩ እስከ እግሩ በኢማን የተዋጠ ነው፣ ኢማን የለበሰ ነው ነው ያሉት። እና አልከፈረም። ምንድን ያልከው? ያ ረሱላላህ በጣም ቅጣቱ ሲበዛብኝ እንዲህ ብያለሁ። ቀልብህን ያት ያለችው የት ነበር ስል በፍጹም ቀልቤ ከኢማን አልተነቃነቀችም ነበር ያላቸውና አላህ ሱብሓነሁ ወተዓላም የቁርአን አያ ወረደ። ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም መን ከፈረ ቢላሂ ሚን ባዕድ ኢማኒሂ ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን። በቃ ምንም ማለት አይደለም። በአላህ በቃ ካመነ በኋላ፣ መጀመሪያ አምኗል አይደል? አማር ኢብን ያሲር በቀጥታ ለሱ ነው። በቃ ካመነ በኋላ ቀልቡ የተረጋጋ ሆኖ በኢማኑ ምንም ዝንብል ሳይል ማለት ነው። ቀልቡ የተረጋጋ ሆኖ በቃሉ ስለተናገረ ተገዶ ምንም ችግር የለውም። ስለዚህ ቀልቡ ተረጋግቶ የኩፍር ቃል ብቻ ስለተናገረ ችግር እንደሌለው የቁርአን አያም ወረደ። ረሱሉም ሰለላሁ ዐለይሂ ወሰለም አማር ምንድነው በኢማን የተዋጠ ሰው መሆኑን
ህዝቦቹ ሲያወሩት የነበረውን መክፈሩን ትክክል እንዳልሆነ አላህ በቁርአን አረጋገጠለት።
ያው በኋላ የምናያቸው አስተምህሮቶች ይኖራሉና ዝም ብለን አሁን እየተነሳን ከሌ ካፊር ከሌ ሙናፊቅ የምትያቸው ነገሮች በጣም ጥንቃቄ እንደሚያስፈልገው፣ አሁን ማንን ነው ክህደት የተቀበለ አስመስለው ይናገሩ የነበሩት ብለሽ ስታስቢ ወላሂ በጣም ይከብዳል። አመት ሙሉ ስቃይ ላይ የነበረ በኢስላም ውስጡ ላዩ ያበራ ስብዕና በምን ምክንያት ያንን ቃል ከአፉ እንዳወጣው ሳያውቁ ብቻ የኩፍር ቃል ወጥቶ ነበር በሚል እሳቤ ጥንቃቄ ማድረግ ሲገባ የተናፈሱ ነገሮች ነበሩና በኋላ አስተምህሮቱን በደንብ እናየዋለን።
ኸይር፣ እንግዲህ ያው አማር በዚህ ሁኔታ ከስቃዩ ቢድንም ያው ቤተሰቦቹን አጥቶ ነበረ። ከእነሱን ካጣ በኋላ ብዙ ገድል ነው የሰራው የነበረው። ረዥም እድሜም ኑሯል፣ ብዙ ቆይቷል። ከዛ በኋላ ለኢስላም ብዙ ያበረከተው አስተዋጽኦ ነበር። ብዙ ጂሃዶች ላይ ተሳትፎ ነበረ። እንግዲህ በዚህ መልኩ የነ ሱመያ ወይም አሉ ያሲር ቤተሰብ ታሪክ የሚያበቃ ነው የሚሆነው።
ግን እዚህ ላይ የአማርን እንደው በጣም መታወት የለበት ነገር ደስ ስለሚለኝ ነው። ረሱል ሰለላሁ ዐለይሂ ወሰለም መዲና ሲመጡ፣ መዲና ልክ እንደመጡ የመጀመሪያው ቁባ እንደደረሱ የመጀመሪያው መስጂድ ያስገነቡት እና አማር ናቸው። አማር ነው ሰዎችን ሰብስቦ አሊ፣ ሰልማን ምናምን አገዙና አንድ ላይ ተባብሮ መስጊድ ምንገንባ ብሏቸው መጀመሪያ ሙስሊሞች የተሰበሰቡባት መስጂድ እና ረሱል ሰለላሁ ዐለይሂ ወሰለም ያሏት ነገር በጣም ተጓጓኛለች። ማለት በቃ ጀነት የምትናፍቃቸው ሰዎች፣ እኛ አሁን ጀነት ለመግባት በጣም እናፍቃለን አይደል? ምነው ኸይር ስራችን በዝቶ አላሁመ ያ ረቢ ጀነት ጠዋት ማታ ሱብሂ በኋላ መግሪብ በኋላ አላሁመ ጀነት አስገባኝ ብለሽ ነው ዱዓ የምታደርጊው። ጀነትን በጣም እናፍቃለን። እነዚህ ግን ጀነት የምትናፍቃቸው እንድትገባባቸው ናፍቆት የሚጠብቃቸው ሰዎች ማን ናቸው ብለው አሉ። አማር አለበት። ሹፍቲ በቃ በጣም ከዛ ሁሉ ስቃይ ጋር አላህ ሱብሓነሁ ወተዓላ የሰጠውን ነገር ትልቅ ነገር ነው። አማር
አኼራ ብቻ አይደለም ዱንያ ላይም አንቺ ዱንያ ላይ ያለሽ ወላሂ እንደው የፈለገ አይነት ስቃይ ላይ ብትሆኝ በቃ የጀነት ነሽ ተብለው ሲመሰከርልሽ ምንም ህመሙ አይሰማሽም። ከዛ ደግሞ እንደገና አዎ ጀነት ትናፍቅሃለች ሲባል እንደው ምንም አይነት ስቃይ ላይ ቢሆን ራሱ ይሄ የሚያጀግናቸው የሚያበረታታቸው ነው የሚመስለኝ። አላህ ስራቸውን ይውደድላቸው። ሁሉንም በጣም የሚያምርና ምርጥ ቤተሰብ ነበር። እንግዲህ ዝናቸው እስከ ቂያማ ቀን ድረስ እየተወራ እየተዘከረ እየተነገረላቸው የሚቆዩ ትልልቅ ሰሃባዎች፣ ተወዳጅ ጀግና የሆኑ ሰሃባዎች ያሲርና ሱመያ ህይወታቸውን በሚያጡበት ሰዓት በጣም እድሜያቸው የገፋ ትልልቅ ሰዎች ነበሩ። እንኳን ያን ሁሉ ስቃይ ይቅርና ትንሽ ቅጣትን እንኳን መሸከም የማይችሉበት እድሜ ላይ ነበሩ። ግን የነበራቸው ኢማን የነበራቸው ጥንካሬ ይህን እንዲሸከሙ አድርጓቸዋል። አላህ ስራቸውን ይውደድላቸው። ኢንሻአላህ እኛንም ጀነት አስገብቶ ከነሱ ጋር የምንገናኝ አድርገን ዱንያ ላይ ታሪካቸውን ስናወራ እንደነበረ እዛም ጀነት ቁጭ ብለን አብረን የምንተዋወስ አላህ አድርገን ኢንሻአላህ። የነ ሱመያ ታሪክ እዚህ ጋር እናብቃና ወደ ቀጣዩዋ ባለ ታሪካችን ብንሄድ የተሻለ ይሆናል። እንግዲህ ከሱመያ ቀጥለን የምናየው ታሪክ የማን ነው የሚሆነው? ኡሙ ሐኪም ትባላለች። ኡሙ ሐኪም ማናት? ኡሙ ሐኪም ማለት በጣም የኢስላም ጠላት ተብሎ የሚታወቀው የዘመኑ ፊርአውን ተብሎ የሚታወቀው አባጃህል የወንድሙ ልጅ ናት። እናቷ ደግሞ የኻሊድ እብን ወሊድ እህት ናት። ኻሊድ እብን ወሊድ ምን ያህል ለኢስላም ጠላት እንደነበረ ከመስለሙ በፊት አቡ ጀህል ምን ያህል ጠላት እንደነበረ ሱመያንም የገደላት አቡ ጀህል ነበር አይደለ? ከዛ ደግሞ ባሏ ማን ነው? የአቡ ጀህል ልጅ ኢክሪማ። ኢክሪማ ደግሞ በጣም በቃ ለእስልምና የነበረው ጥላቻ በጣም ስር የሰደደ የነበረ በእነዚህ በኢስላም ጠላቶች ዙሪያ ተከባ የምትኖር የነበረች ሴት ናት ኡሙ ሐኪም። ኡሙ ሐኪም ማለት እንግዲህ ከመስለሟ በፊት እሷና ባሏ በኡሁድ ጦርነት ላይ ተሳትፈው ነበር፣ ከሙሽሪኮች ጎን ሆነው ማለት ነው። ኡሁድ ጦርነት ታስታውሳላችሁ፣ በበድር ጊዜ ብዙ ሙሽሪኮች ነበር የተገደሉት የነበረው እና በጣም እልክ ይዟቸው ነው ሙሽሪኮች የመጡት የነበረው። ብዙ የሞቱ ሰዎች ነበሩና ባሎቻቸው፣ ወንድሞቻቸው የሞቱባቸውን ሴቶች በዘፈን ከበሮ በመምታት ምናምን ታነሳሳቸው፣ ትቀሰቅሳቸው ነበረ። ያው ዛሬ መጥቶላችኋል ቀናችሁ፣ በርቱ፣ ምን አድርጉ እያለች ታነሳሳቸው የነበረች ሴት ናት።
እንግዲህ በሚገርም ሁኔታ አላህ ሱብሓነሁ ወተዓላ ለዚች ሴት እስልምናን ወፈቃትና ከዚህ ሁሉ አዳዋን ባሏ ዘመዶቿ ምናምን ብቻ አይደለም፣ እሷ ራሷ በጣም ጠላት ነበረች ለኢስላም። ረሱልን ሰለላሁ ዐለይሂ ወሰለም የማትወድ፣ እስላምን በጣም የምትጠላ የነበረች ሴት ናትና አላህ ግን ኸይርን ወደደላት፣ እስልምናን ወፈቃትና ከእስልምና በኋላ ደግሞ ከሰለመች በኋላ ታሪኳ በጣም የሚወራላት ጀግና ሴት፣ ብልህ ሴት ተደርጋ የምትነገር የምትታወስ ሴት ናት። እቺ ሴት ትልቅ ማዕረግ አላት። የሶስት ሸሂዶች ሚስት ትባላለች። ሶስት በተለያየ ጊዜ ውስጥ ባሎችን አግብታለች። ሶስቱም ባሎቿ ሸሂድ ሁነው ነው የሞቱትና የሸሂድ ሚስት መሆን ማለት ትልቅ ማዕረግ ነው። መቼም ይሄን ሁሉ ማዕረግ አግኝታ ነው የሞተችው። መጨረሻ ላይ እስልምናን የተቀበለችው ፈትሑ መካ ጊዜ ነው። መካ በሚከፈትበት ሰዓት ነው እና መጨረሻ ሰዓት ላይ ማለት ነው። መዲና ያን ሁሉ ጦርነቶች አስተናግዳ ምን ብላ መጨረሻ ሰዓት መካ ሲከፈት ወይም ረሱል ሰለላሁ ዐለይሂ ወሰለም መካን ድል አድርገው ሲገቡ በዛ ሰዓት ነበር እስልምናን የተቀበለችው እና እሷ ከመስለሟ በተጨማሪም ደግሞ ብዙ የሰራቻቸው ገድሎች ነበሩ። ወደ ታሪኩ ከመምጣታችን በፊት ፈትሑ መካ ወይም መካ መከፈት ምንድን ነው? ምናልባት ተመልካቾቻችን ይህንን ታሪክ የማያውቁ ካሉ ፈትሑ መካ ምን ነበር የሚለውን የተወሰነ ሀስንዬ እንትን በይን።
ኸይር፣ ያው የመካ መከፈት ነው የነ ኢክሪማም የመስለም ጅማሮ። ረሱሉ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ያደጉባት፣ ወህይ የወረደበት፣ በጣም እየናፈቁትና እየሳሱለት የተለዩት ሀገር ነው። ሁሉም ሰሐባዎች መዲና ተሰደው ከሄዱ በኋላም በጣም ብዙ ስቃይ ያደረሱባቸው፣ ንብረታቸው መውሰድ፣ እንዲሰደዱ ማድረግ ብቻም ሳይሆን መዲናም ገብተው ያላረፉባቸው፣ እንዳልሽው የነ አባጀህል ቤት ሁሉ ረሱሉን ሰለላሁ ዐለይሂ ወሰለም በጣም ሲያሰቃዩ ሰሐባዎችንም ጭምር የነበረበት ሁኔታ ነበረ። የአላህ ሂክማ ሆኖ ግን ይሄ ፈትሕ መካ ረዥም ታሪክ፣ በጣም የሚያምር፣ በጣም የሰፋ፣ ብዙ አስተምህሮት ያለው ታሪክ ነው ያለው። ግን ባጭሩ እኛ ሌላ ስለሆነ ርዕሳችን ባጭሩ ለመሳል ያህል ረሱሉ ሰለላሁ ዐለይሂ ወሰለም ከወጡ በኋላ ሲመለሱ ያለው ነገር ነው በጣም የሚገርም የነበረው እና መዲና ከሄዱ በኋላ ያው ብዙ ታሪክ አለው።
በስደት ወደ
መዲና ውስጥ የተካሄደው ጦርነት ሁሉ እንዳለ ሆኖ አላህ ሱብሓነሁ ወተዓላ ነስራ መጣና ፈትሕ መካ ተከፈተ። ረሱሉ ሰለላሁ ዐለይሂ ወሰለም ወደ መካ ሲመለሱ ያው 10,000 ጀይሽ ነው ጦረኛ፣ ሁሉም የታጠቁ፣ በጣም የሚገርሙ፣ በቀቢላ የተከፋፈለ፣ የተለያየ ትዕዛዝ የተሰጠው፣ በጣም ነበር የሚያስፈራው። ሲገቡ ራሱ የሆነ ቦታ ላይ እሳት በጣም አቀጣጥለው ነበረ። ወደ ሌላ አቅጣጫ ለመሄድ ድብቅ ነበረ ራሱ ማለት።
ከመዲና ሲነሱ ወደ መካ ለመሄድ በግልጽ አልተናገሩም።
ሌላም ጦርነት የሚያስቡ፣ መዲናን ለመውረድ የሚያስቡ ሌላ ጎሳዎችም ነበሩና እንደሞ ወደዛ የሚሄዱም የመሰላቸው ሰዎች ነበሩ። ብቻ ረሱሉ ሰለላሁ ዐለይሂ ወሰለም የራሳቸው ይሄ technical የሆነ የጦር እንትን ተጠቅመዋል። ሁለት የከፍለውት እንደነበረ ይነገራል እና ከሩቅ ሲመጣ ምናምን ሙሽሪኮቹ ሲያዩ በጣም የሚያደናብር የሚያስፈራ ነበር እና የረሱል ሰለላሁ ዐለይሂ ወሰለም አጎት እና አባስ ረዲየላሁ አንሁ ሊሰልም በመጣት የመጨረሻ ሙሃጅር የተባለበት ነው ሂጅራ ያደረገና ረሱሉም ደስ ነው ያላቸው። ያቺ ሂጅራ ልታመልጠው ነበረ ረሱሉ ፈትሕ ቢያደርጉ ማለት ነው። ሲያይ መንገድ ላይ ያገኛቸው በጣም ደስ አላቸው። የሚያያዝ ነገር ስላለው ነው። በኋላ እንትን አለ፣ የረሱል ሰለላሁ ዐለይሂ ወሰለም የእርሶን ፈረስ ስጡኛልና ገባ ወደ መካ ተጠጋ። እነ አባ ሱፊያንን ምናምን በቃ ማምለጫ የላችሁም፣ መስለም ነው የሚሻላችሁ፣ ይሄ ኩራታችሁ፣ ይሄ እንትን ማለታችሁ በቃ አብቅቶለታል። ሰላም ከሰጣችሁ ሰላም ናችሁ፣ መካም በሰላም አስረክብ የሚል ነገር ሰጠው። ከዛ በኋላ አንዳንድ ሰዎች ማምለጥ ጀመሩ። ካሊድ ብን ወሊድ ረዲየላሁ አንሁ በትንሹ ጦር ከፈተ። የሚያመልጡ ሰዎች ነበሩ። ኢክሪማ እዛ ውስጥ ነበረበት። Almost ጦርነቱ ትንሽ ተካሄደና የተወሰኑ ሰዎች ሞቱ፣ የተወሰኑ ሰዎች አመለጡ። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ወደ መካ ሲጠጉ ያው ህጎችን አወጡ። ሰዎች መነካት የለባቸውም፣ ሰላም መሰጠት አለበት ኢላ ብለው ያወጧቸው 10 ሰዎች ነበሩ። ኢክሪማ እዛ ውስጥ ነበረበት።
የተወሰኑ ሰዎች ሰላም የላቸውም፣ በተገኙበት ቦታ
ይገደሉ፣ እንደው የካዕባ መጋረጃችን ልብሷ ላይ ከላይ እንኳን በሩ ላይ እንዲህ መልበሻዋ ላይ ቢንጠለጠሉ እንኳን ካገኛቿቸው እንዳተዋቸው የሚል ትዕዛዝ ተላለፈ።
አላኩል ሐል በዛ ሂደት ውስጥ ያው ኢክሪማ የሚገደል ውስጥ ሰዎች ውስጥ ስሙ ተጠርቶ ነበረ። በጣም አድው ነበር፣ የመጨረሻ አድው፣ የአድው ልጅ ነው። ምንም ኸይር የማይታሰብ ከሱ ማለት ነው። እንግዲህ እሱም አምልጦ ሄደ። የመን አቅራቢያ አካባቢ ሲደርስ ነው እንግዲህ ሌላ ታሪክ የተፈጠረ።
እዚህ ጋር ረሱሉ ሰለላሁ ዐለይሂ ወሰለም ያንን ሁሉ ስቃይ ያደረሱባቸውን ሰዎች፣ መካ ከሀገር ያሰደዷቸውን፣ ያስወጧቸውን፣ ገንዘቦቻቸውን ያጠፉባቸውን፣ የወሰዱባቸው፣ ጓደኞቻቸው የገደሉባቸውን ሰዎች ጋር ሲመጡ ሁላችሁም አማን ናችሁ፣ ሰላም ናችሁ፣ ማንም ምንም አድርጋችሁ ነው የሚመስላችሁ ብለው ነው የጠየቋቸው አይደልና ሁሉንም ሰላም ነው የሰጧቸው። በቃ የፈለጉትን ነገር አድርገውኝ ቢሆንም ዛሬ በቀል የለም፣ አልበቀላችሁም ኢላ ብለው የተወሰኑ 10 ሰዎችን አስቀምጠው ነበርና ከነዛ መካከል አንዱ ኢክሪማ ነበረ። ኢክሪማ ያው ይህንንም ከመስማቱ በፊት መጀመሪያውንም አምልጦ ነበር፣ ሸሽቶ ነበር፣ መሐመድ ካገኘን አይለቀኝም በሚል አመለጠ። ሚስቱ ኡሙ ሐኪም ግን እስልምናን ተቀበለች። ከዛ በኋላ እስልምናን ከተቀበለች በኋላ ደግሞ በጣም የሚገርም ታሪክ ነው የሰራችው። የረሱሉንም ሰለላሁ ዐለይሂ ወሰለም እዝነትና በጣም ትልቅነት የሚገልጽልን ምን ነበር ያደረገችው? ኡሙ ሐኪም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መታ የጠየቀቻቸው ነገር ምን ነበር? ለይሉ እስኪ።
ብስሚላህ ራህማን ራሂም። እንግዲህ ቅድም እንዳላችሁት ፈትሕ መካ ጊዜ ነበረ የሰለመችው። ባሏ ሸሽቶ ሄዷል። ቅድም ሐስኒ እንዳወራችሁ፣ ምክንያቱም ረሱልን ሰለላሁ ዐለይሂ ወሰለም ይፈራል፣ ሰሓቦችን ይፈራል። ከተገኘ ይገደል የተባለ ሰው ነው። እሷና ሂንድ ግን ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። በሚሄዱበት ጊዜ ሂንድ ተሸፍና ነበር የሄደችው። ረሱል ሰለላሁ ዐለይሂ ወሰለም አላወቋትም። በኋላ ማንነቷን ገለጠች፣ ሂንድ ነኝ አለች። ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ሸሃዳን ወሰደች። ከእሷ ጋር አብራ ደግሞ ማን ነበረች? ኡሙ ሐኪም አለች። እሺ ሌላስ ምን ጥያቄ ያላችሁ ሲሉ ኡሙ ሐኪም የምትፈልገውን ጥያቄ ረሱልን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ያ ረሱላላህ ባሌን ኢክሪማን እንደው አውፍ በሉት፣ አምን ስጡት፣
ይገደል ተብሎ የታዘዘውን ሰውዬ
ትእዛዝ የተሰጠው ሰውዬ በጣም አዳዋው ጥላቻው ለዲን ረሱልን ይሰድባል፣ ዲን ላይ እስቲህዛ የሚያደርግ ሰው ነው። ይህንን ሰው ግን ረሱል ሰለላሁ ዐለይሂ ወሰለም የአዛኞች ሁሉ አዛኝ የሆነው ነቢይ እንደዛ ሊገድል የተባለውን ሰው አፉ ብየዋለሁ አሉ። አምኑንም ሰጡት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በጣም ትደሰትና አሁን ማድረግ ያለባት ወደ የመን ሸሽቷል፣ ባሏን መፈለግ ነው። እቺ ሴት ባሏን የመን ነው ሄደው፣ ሴት ናት፣ ብቻዋን ናት። ትሄዳለች ወደ የመን። የት እንኳን የመን ላይ የት እንዳለ እንኳን አታውቅም። እንደው እዚህ ጋር አለ እንዴ እያለች እየጠየቀች፣ አይ እዚህ ጋር ነበር ሲሏት እየቀያየረች መጨረሻ ላይ ኢክሪማን ታገኛለች። እንዲያውም አንድ ሪዋያ ላይ መንገድ በምትሄድበት ጊዜ በጣም ያስቸገሯት ሰዎች ነበሩ፣ መንገድ ላይ አዛ ያደረጓት። በኋላ ጮሃ ምናምን ነው ለሌሎች ሰዎች ሰጥታ እሱን አስወግደውላት እሷ በሰላም የሄደችበት። ይህንን ሁሉ ያደረገችው ባሏን ኢስላምን እንዲቀበል በመሻት ነበረ። ከዛ በኋላ እንደምንም በዛም በዚህም ብላ ብቻ ፈልጋ ኢክሪማን ታገኘዋለች። በምታገኘው ሰዓት የብነ አሚ የብነ አሚ ብላ ታገኘዋለች። ከዛ ረሱል ሰለላሁ ዐለይሂ ወሰለም እኮ አውፍ ብለውሃል፣ አምኑን ሰጥተውሃል። ከምን አይነት ሰው እንደመጣሁ ታውቃለህ? በጣም አበረናስ ኸይረናስ በየሰዎች ሁሉ በጣም ጥሩ ኸይር ሰው፣ በጣም ጥሩ ሰው ጋር ነው የመጣሁት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አምኑን ሰጥተውሃል ትለዋለች። አውፍ ብለውሃል በምትለው ጊዜ ከዛ እሱ እንደው ይሄ ያልሽው ነገር ግን እውነት ነው ይላታል። አዎ። ከዛ በኋላ ይዛው ወዴት ትመጣለች? ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይዛው ትመጣለች። በምትመጣበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቹን አስጠነቀቋቸው። እንዲህ አይነት አርሐም በጣም አዛኝ የሆኑ ነቢይ ኢክሪማ አምኖ ሙእሚን ሆኖ ሙሃጅር ሆኖ ይመጣል። በሚመጣበት ጊዜ በአባቱ እንዳታነውሩት ይላሉ። አባቱ አቡ ጃህል ነው። አቡ ጃህል አንተ የአቡ ጃህል እንትን አልነበርክ እንዴ አንተ አድወላህ እንዳትሉት ብሎ ማስጠንቀቂያ ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦቹ ሰጡ። አሚን ሆኖ ከዛ ይመጣል። ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እስልምናውን ይቀበላል፣ ሸሃዳ ይይዛል። ከዛ በኋላ ከሰለመ በኋላ ደግሞ ብዙ ገድሎችን ብዙ ማዕረጎችን ከረሱል ሰለላሁ ዐለይሂ ወሰለም ጋር ብዙ እንትኖች ላይ ይሳተፋል። መጨረሻ ላይ የርሙክ በሚባል ጦርነት ላይ እዛ ላይ ሸሂድ ሆኖ ተሰውቶ ይሞታል። እና እኔ በጣም ነው የገረመችኝ ሐቂቃ ያንን ሁሉ እንትን ተሻግራ ለአንድ ባሏ ጥራ ሸሃዳን፣ ዲንን፣ ኢማንን አስተምራ ለዚህ ደረጃ ላይ ያበቃችው ሚስቱ ናት።
ሱብሃነላህ፣ የረሱል ሰለላሁ ዐለይሂ ወሰለም እዝነት በጣም ነው የሚገርመው። ማለት ያን ሁሉ ስቃይ ያደረሰባቸውን፣ ያን ሁሉ መከራ ያደረሰባቸውን ሰው ጭራሽ እንዳይሸማቀቅ ብለው ሲመጣ እንዳታነውሩት፣ በአባቱ ብታነውሩት ብትሰድቡት አባቱ ጋር አይደርስም መልእክቱ፣ በህይወት ያለውን ኢክሪማን ግን አዛ ያደርገዋል። ስለዚህ ምንም እንዳትናገሩት። ከዛስ በጣም የሚገርም ነገር ማለት ነው ስደተኛውና ፈረሰኛው እንኳን ደህና መጣህ ብለው ነው የተቀበሉት።
አላሁ አክበር።
ሱብሃነላህ። ማለት የእሳቸውን ባህሪ ከኛ ጋር ሳነጻጽረው ወላሂ በጣም ነው የሚያጅበኝ። እኔ የሆነ ከውስጣቸው ለማውጣት እኮ ምንም ያህል ጊዜ አልፈጅባቸው ማለት ነው። በቃ ያን ሁሉ ነገር ለመርሳትና አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ። እንግዲህ ያው ረሱሉ ሰለላሁ ዐለይሂ ወሰለም ስለሆኑ ይህን ባህሪ ነበራቸው፣ ማድረግ ችለዋል። በዚህ መልኩ እንግዲህ ኢክሪማ ሰልሟል። ከሰለመም በኋላ ብዙ ገድል ነው እስልምና ውስጥ የሰራው። በጣም አልቃሻ፣ በጣም አላህን ፈሪ፣ በጣም ቁርአንን የሚወድ ሰሃባ ሆኖ ነው የሞተው። ኢክሪማና ኡሙ ሐኪም እንግዲህ በዚህ መልኩ አብረው ኖሮ ያው ማን ነው ኢክሪማ ዘመቻው ላይ ህይወቱን አጥቷል። እሱ ከሞተ በኋላ ሌሎች ሰዎችንም አግብታ ነበረ። ከሱ በተጨማሪ ግን ኡሙ ሐኪም የምትታወቅበት የጀግንነት ታሪክ አላትና ያ ታሪኳ ምን ነበር፣ ምንድን ነው ያደረገችው የሚለውን ኢንሻአላህ ተመልካቾቻችን ከረፍት በኋላ የምናይ ነው የሚሆነው። አብራችሁን ቆዩ፣ የትም እንዳትሄዱ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ከረፍት ተመልሰን መጥተናል። ከረፍት በፊት ስናይ የነበረው እንግዲህ ኡሙ ሐኪም ከኢክሪማ ጋር አብረው ኑረው ኢክሪማ እንደሞተና ከኢክሪማ በኋላ ደግሞ ሌሎች ሰዎችን እንዳገባች አንስተን ነበር ያቆምነው የነበረው። ምን ይመስል ነበር? እስኪ ታሪኳ፣ የጀግንነት ታሪኳስ ምን ነበር? ኸይሪያዬ አጠር አድርገሽ አቅርቢልን።
ብስሚላህ፣ እንግዲህ ኡሙ ሐኪምን በምንመለከትበት ሰዓት ያው ያየነው ነገሮች አሉ። ለባሏ በፊትም ትዳር ላይ የነበራት እንትን ባሏን ከነበረበት ከረሱል ሰለም አስፈቅዳ አምጥታ ምናምን የነበረው አለ። አሁን ላይ ደግሞ የሆነው ባሏ የሞተው የርሙክ ጦርነት ላይ ነው። የርሙክ ጦርነት ላይ ኢክሪማ በሚሞትበት ሰዓት ግን አባቷም ወንድሟም እዛ ላይ ተገድለዋል። እንግዲህ ቤተሰቦቿን ሁሉ ነው ያጣችው። ከዛ ኢዳዋን ቆጥራ ምን እንደጨረሰች የተወሰኑ ሰሃቦች ለትዳር ጠይቀዋት ነበር። ከነዛ ውስጥ አንዱ ካሊድ የጦር መሪ የነበረው ካሊድ ብን ወሊድ ሳይሆን ካሊድ ብን ሰዓድ የሚባል የጦር መሪ ሆኖ ሩሞች ጋር ለመዋጋት የመጣ የጦር መሪ ነው የጠየቃት እና ከሁለት ውስጥ የእሱን ጥያቄ ነው የተቀበለችው። ግን ስትቀበለው ምንድን ነው ያለችው? ይሄ ጦርነት እናሸንፍና ይሄ ጦርነት ያብቃና እንኳን አይደለም ያለችው። ቆይ ይሄ እነዛ ጀይሾች ሩሞች ከተሸነፉ በኋላ ይህን ጨርስና እነሱን አሸንፈን እንጋባለን እሺ ብላ ነው ያለችው የነበረ። እሱ ግን በዚህ ጦርነት ሞት ይመስለኛል፣ እንደው በቃ ምገደል ይመስለኛል በዚህ ጦርነት ላይ፣ እሺ እንደዛ ከሆነስ እሺ ብላ ተስማምታ በትዳር ተስማማለች ማለት ነው። አገባችው እና የተጋቡት ግን የዛኑ ቀን እንደዛ ጦርነቱ ላይ የሚሞት ከመሰለው በቃ አሁን ምንም አይደለም መጋባታችን፣ አግብቶኝ እንኳ ይሞት ነው እንደሚሞት እየጠረጠርሽ ሊሞት ነው ብለሽ እያሰብሽ እንግዲህ መስማማት ራሱ ይከብዳል እንዴ። ከሞትክማ እንደውም ጥሩ በቃ ከዛ በኋላ እርግጠኛ መትረፍን ካወቅኩ በኋላ አገባሃለሁ እንኳን አይደለም ያለችው። እንደዛ ማምሞት ብለህ የምታስብ የምትጠረጥር ከሆነ በቃ እሺ ነው ብላ የተስማማችው። ተጋቡ። የዛኑ ቀን ግን እሷን እንዳገባ ማለት ነው። አንድ ቀን ያው ያገባት ቀን ላይ አብረው አደሩና ጠዋቱ ላይ ማነው ለሰዎቹ ለጀይሹ እንዳለ ለወታደሮቹ ምናምን ሰርግ ነገር የሰርግ ድግስ የሚበላ የሚጠጣ ምናምን አዘጋጅተው የሰርግ ድግስ አድርጎላቸው እየበሉ እያለ ሩሞቹ ከተፋሉ ከበቧቸው። አካባቢው ላይ ነበሩና በጣም ከባድ ጦርነት ነበር ጦርነቱ ለነገሩና እዛ ላይ መጡና ከበቧቸው እንዳለ። እንደው የሚገርምሽ ነገር እዚህ ላይ በጣም ሰርግ ላይ እኮ ዛሬ አንቺ አንድ ሰው ዛሬ ካገባ ማግስቱ ጁምዓ እንኳ ቢሆን ጁምዓ አይሄድም ሙሽራው ማለት ነው። ግን ይሄ ጂሃድ ነው ማይተው ዛሬ ሚስቱ ጋር ገብቶ እዛ ከእሷ ጓዳ ወጥቶ ጭራሽ ጂሃድ ላይ መሳተፍ ማለት ወረሯቸው። በቃ ወደ ጂሃድ ወጣ። እዛው እሷን ድንኳን ላይ ትቶ ከነ ሙሽራ ልብሷ ከናለችበት ሁኔታ እንግዲህ አንድ ቀን ብቻ የቆየች ሰርግ ማለት ነው ትዳር።
በቀን ብትገምቹ ስንት ቀን ቆየ ትዳር? አንድ ቀን ብቻ ለሰርግ የቆየ ትዳር ናት። ጂሃዱ ላይ ሞተ፣ ተገደለ። ያው ሩሞች በወቅቱ የነበረው ጦርነት ከባድ ነበር። እያሸነፉ እያሸነፉ የሚመጡበት ሰዓት ወደ ድንኳኗም ከበቧት። እሷ ያለችበት ድንኳን already እየመጡ እየመጡ ሙስሊሞችን ከበቧት። እሷ ያለችበትንም ጦርነቱ ላይ አንድ ሪዋ ላይ የሚለው እንደው ባሏ ሞቱን ስታውቅ እሷ ራሷ ወጣች ነው። ግን እዚህ ጋር ደግሞ በሌላው ሪዋ ላይ መጡና በሚከቧት ሰዓት እንግዲህ ሙሽራ ናት፣ የሙሽራ ልብስ ለብሳ እዛው ባሏን ገና አንድ ቀን ብቻ የምታውቀው በኋላ ነው ያጣች ናት። ይህን የሩም ወታደር የድንኳኑን ምሰሶ ብድግ አድርጋ ታነሳና መሳሪያ የለ እንደሌሎቹ ምናምን ጦር ይዛ ታጥቃ ይሄ የብረት ልብሱ ምናምን ለብሳ የተዘጋጀች አይደለችም። በዛ የውስጧ ስሜቷና እንትኗ የጋለው ነገሯ በዛ እንትን ሰባት ሩሞችን ነው እንግዲህ ገድላ ሄደችው። የድንኳኑን ችካል አንስታ በድንኳን ችካል በቃ ከትክታ ከትክታ ጨርሳቸው እንግዲህ ነው ሄደችው። አስቢው እንግዲህ እነሱን ገድላ አምልጣ ወደ ሙስሊሞች ወዳሉበት ነው ሸሽታ ሄደችው። እና የሆነ ስታስብ የሙሽራ ልብሷን ለብሳ በሰርጓ ቀን ምናምን የሆነ ልብሷን እንዲሰብስባ የሙሽራ ልብሷን ማንም ቢሆን ማን ሲሞሸር ታውቂያለሽ፣ የሆነ ነገር decor አድርገውት ምናምን አሳምረው አቀባብተው ነው የሚያቀርቡለት ያለውን ነገር። እና በዛ አይነት ሁኔታ ሄደች ወደ እነ ዑመር ኸጣብ ጊዜ ነበር ያለው ነገሩ። የሙስሊሞች ህዝቦች ከተቀላቀለች በጣም የአጅብ ታሪክ ነበር። ምሽ አይደለም ከሴት ከወንድ አትጠብቂም እንደዚህ አይነት ነገር። ግን ውስጧ ያለው ነገር አንደኛ መጀመሪያ ይሄ ወታደር ይሸነፍና ኢስላም ያሸንፋል። በቃ አላህ ጋር ያላት እንትን ራሱ እናሸንፋለን። ያ ውስጥሽን የሚያነሳሳው ነገር አለ። የሆነ የሚነሱ ሆርሞኖች ሁሉ አሉሽ። በዛ ላይ ባሏን የተገደለባት እዚች ጋር ሙሽራ ሆነ። እነዚህ ሁሉ ነገሮች መጥተው በጣም ኃይል ሰጥቷት እነዛን አድርጋን ሄደችው። እዛም ስትመጣ ዑመር ብን ኸጣብ በጣም በጀግንነቷ በጣም ነው ደስ ያላቸው እና የሰራችው ስራ ኢስላምን የሚያኮራ የበላይ የሚያደርግ ነው። እና ዑመር ናቸው ሶስተኛ ባሏ ማለት ነው። የሚገራርሙ ሰዎች። በቃ ሶስተኛ ባሏ ደግሞ ዑመር ሆነ። ዑመር ብን ኸጣብን አገቧት። እሳቸውን ካገባች በኋላ ደግሞ ያው በጣም የሚያሳዝነው እንትኗ ፋጢማ የምትባል ልጅ ከዑመር ብን ኸጣብ ወለደች። ዊላዳ ኒፋስ ላይ ነው የሞተችው። እና በዚህ አጋጣሚ አንድ ነገር የሚገርመው ሸሂድ ሆነች። አልሐምዱሊላህ ምሽ አንድ ሴት በዊላዳ ከሞተች ሸሂድ ነው የምትሆነው። እኛ ሸሂድ ሆነች። አንደኛው ነገር ደስ የሚለው ዑመር ብን ኸጣብ ሸሂድ እንደገና ናቸው። ኢክሪማ ሸሂድ ነው። ይሄው ደግሞ ካሊድ ብን ሰዓድ ሸሂድ ናቸው። የሶስት ሸሂዶች ሚስት ያልሻት ከዛ ጋር ተያይዞ ነው። እና እነዚህ እኔ ከእሷ መሞት ጋር ሳስበው አሁን ሸሂድነት ብለሽ ስታስቢ አሁን ያለንበት ዋቂ ኮሮና ጋር ስትመጪ ኮሮና ላይ ሰው ሁሉ ያው የሚጠነቀቅ ሰው ነው የሚሞተው ምናምን ይሉሻል። ግን ትልቅ ልዩነት አለው። ሸሂድ ሆኖ መሞት ማለት ቀላል አይደለም። በጣም ተጠንቃቂ ሆነሽ ኮሮናን የሚያደርገውን ጥንቃቄ ሁሉ ተጠንቀሽ ብትሞቺ ሸሂድ ነው የምትሆኚው። ሁሉንም መሞት እኩል እንደመቁጠር ገባሽ። ዝም ብሎ ሳይጠነቀቅ የሞተው ግን ሸሂድነትን አያገኝም። መሞት መሞት ነው። አዎ ኮሮና ሊገልሽ ላይገልሽ ይችላል። ግን ሸሂድ የሚለው ነገር በኒፋስ ላይ መሞቷ ራሱ ከዛ ሁሉ ጂሃድ ታግላ እኔ ሸሂድ ሆና ባትሞት የሆነ ያሳዝንሽ ሁሉ ነበር። እዛ ሰዓት ላይ አልሞተችማ፣ ሌላ ዝም ብላ ብትሞት ኖሮ ኸይር ስራዋ እንዳለ ሆኖ እና በዛ ሁኔታ ነው እንትን ያለችው የሞተችው። ረሕመቱላሂ ዐለይሃ።
ማለት ያው ህይወቷ እዛ ጋር ቢቋረጥም ዝናዋ ግን እስካሁን ድረስ የሚነገርላት ታላቅና ጀግና ሴት ናት። እኔ ግን ይሄ የድንኳን ችካል የሆነ ተአምር አለው ማለት ብዙ ቦታ ላይ አይተነዋል አይደለም? ሴቶች እሱን እያነሱ ጦርነት ላይ በሱ ሲዋጉና ብዙ ሰው ሲገሉበትና እንግዲህ ተአምሩ ምን እንደሆነ አላውቅም። የኡሙ ሐኪም ደግሞ በጣም የሚገርም ነው። ሰባት ሰው መግደል ማለት መንገድ ላይ የሆነ ቀማኛ ቦርሳሽን ቀምቶሽ ቢኖር እኮ ትደነግጫለሽ አይደለም? እንደ አንቺ ቤትሽ ሌሊት ሌባ ቢገባብሽ እንዴት ነው የምታደርጊው? ላይ ወተሽ ታሯሩጫለሽ፣ ትጋደያለሽ። ከባድ ነው በጣም ማለት። እንግዲህ ይሄንን ታላቅ ጀግንነት ያሳለፈች ታላቅ ሰሓቢት ናት። አላህ ስራቸውን ይውደድላቸው ሁላቸውንም። ስለ ኢክሪማ ግን መጨረሻ ላይ አንዲት ነጥብ ባነሳ ደስ ይለኛል። እንግዲህ ባለቤቷ ኢክሪማ ነው ብለናል። ከመስለሙ በፊት የነበረውን አዳዋ አይተናል። ከሰለመ በኋላ ከሰራቸው በጣም ደሳስ የሚሉ ነገሮች ብዙ ጊዜ የምትነገር ቂሳ አለች አይደል? የሆኑ ሶስት ሰዎች ጂሃድ ላይ ወጥተው ሶስቱም ቆሰሉና ውሃ ጠምቷቸው ሶስቱም እንደዚህ አጠገብ ላጠገብ ተኝተው ነበርና ውሃ ጠማቸውና ውሃ መጣላቸው የሚጠጣ ውሃ። እና ልክ መጀመሪያ ለተኛው ሰውዬ ሲሰጡት ዞር ሲል አጠገቡ ያለውም ውሃ ጠምቶት ውሃ ውሃ ሲል ያየዋል። እሱን ተወውና አጠገቡ ላለው ወንድሙ ሰጠው። ያም ተቀበለና ዞር ሲል ሌላ ሶስተኛው ሰው አጠገቡም ውሃ የጠማው ቁስለኛ ነበረ። ነፍስያውን እርግጥ አደረገና ለዛኛው ሰጠው። ልክ ውሃውን እሱ ጋር ሲወስዱለት ሩሖ ወጥታለች። ወደ ሁለተኛው ሰው ሲመጡ ሁለተኛውም ሩሖ ወጥታለች። ወደ መጀመሪያው ሰው ሲመለሱ የመጀመሪያውም ሩሖ ወጥቷል። ሶስቱም ውሃውን ሳይጠጡት ሩሓቸው ወጥቷል። ማለት ምን ያህል የወንድማማችነት ፍቅር ነበራቸው። ከነዚህ መካከል አንደኛው ሰው ኢክሪማህ ነበረ። ከዛ ጠላትነቱ ከዛ ማለት የሰራቸው ጥፋቶች ከባባድ ጥፋቶች ናቸው የሰሩት የነበረው። ያን ሁሉ ማንነቱን ሰርዞ እንዲህ አይነት ትልቅ ሁሌ የሚነገርለትን ታሪክ ሰርቶ ማለፍ ማለት በጣም ደስ የሚል ነገር ነው። አላህ ወንጀሉን ሁሉ አብሶለታል፣ አጥፍቶለታል። ከኩፍር ላይ ያለ ከሚነገርለት ዝና የበለጠ ይሄንኛው የበለጠ ጎልቶ የሚታይ ሰሐባ ነው። አላህ ስራውን ይውደድለት። እንግዲህ ሁለቱንም ሰሐቢያቶች ዛሬ ያየናቸው ሱመያና ኡሙ ሐኪም ሁሌም እንደምንነጋገረው ከታሪካቸው የምንወስዳቸው ትምህርቶች አሉ። ዋናው ትኩረት የምናደርገው ወደኛ ህይወት እንዴት እናምጣው፣ ምንድን ነው መውሰድ ያለብን? ዝም ብለን ታሪካቸውን ሰምተን ማለፍ ብቻ ሳይሆን ወደ ህይወታችን ምን እናምጣ የሚለውን አስተምህሮቶችን የተወሰኑ አስተምህሮቶችን እናውጣና ፕሮግራማችንን የምንቋጭ ነው የሚሆነው። እንግዲህ ካለን ሰዓት እጥረትም አንጻር አጠር አጠር አድርገን እስኪ የወሰድናቸው ትምህርቶች ምንድን ነው? ሌሉ ካንቺ ልጀምር።
ከሱመያ የምናየው አስተምሮ ምንድን ነው? ባሪያ ሆና እንዴት አላህ ሱብሓነሁ ወተዓላ እንደመረጣት ባሪያ ነበረች። ከዛ ሁሉ ደግሞ አላህ እስልምናን ሰጣት። እንደገና ደግሞ ሰው ሁሉ የሚመኘውን የሆነን ሸሂድነትን ያገኘች በዘር ነው በጎሳ አይደለም የተመረጠው። ባሪያ ሆና አላህ ሱብሓነሁ ወተዓላ የመረጣት ደረጃዋን ከፍ ያደረገ እስካሁን ድረስ ሱመያ ተብሎ በጣም ብዙ ስም የሚነሳላት ሴት ናት።
እስልምና ቦታ የሚሰጠው ለውጫዊ ማንነት ይሄ ለብሔር፣ ለዘር፣ ለቀለም፣ ለምናምን ሳይሆን ውስጣዊ ማንነት ላይ ነው። ከሱመያ ትልቅ የምንወስደው አንዱ ታሪክ ይሄ ነው።
ሌላው ደግሞ የኡሙ ሐኪም ላይ የነበረው ረሱል ሰለላሁ ዐለይሂ ወሰለም ለሰው ልጆች የሚሰጡት የነበረው ክብር ያን ኢክሪማ በጣም አዳዋነቱን ቅድም ስለነገር ነው አሁን አልጠቅሰውም። በጣም ትልቅ አድወላህ ሆኖ እያለ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄዳ ረሱላላህ እንዲሁ ይሄንን ባሪን አውፍ በሉት እንደው ማሩት አምን ስጡት ስትል እሱ ጠላት የነበረ ሰው እንዲህ አደረገ ዲኑን እሳቸውን የሚሰድብ የነበረ ሰው ነበር አላሉ። ራሂም የሆኑ አዛኝ የሆኑ ነቢይ ወዲያውኑ አፉ ነበር ያሉትና ይሄ ለሰው ልጆች ይሰጡት የነበረው ክብር። ሴት ናት ደግሞ መታ የጠየቀቻቸው ሚስታቸው እንደው ማሩት በቃ አውፍ በሉት ስትላቸው ሙባሸረተን ነበረ። ይሄ በፊቱን እንኳን ያንን እንትን አለ ወደኋላ ላምጣ እንኳን አላሉ። ወዲያው ምህረት ያደረጉበትን ሁኔታ ታያለሽ እና እዝነታቸውን ታይበታለሽ። ሐቂቃ ለሰው ልጆች የሚሰጡትን ክብር ደግሞ ታይበታለሽ።
እንግዲህ ይሄ ክስተት ከመከሰቱ ከጥቂት ዓመታት በፊት ነው አይደል? ሴት ልጅ ከነነፍሷ ትቀበር የነበረው፣ ሴት ልጅ ከሰው እኩል የማትታይበት ከወንድ እኩል የማትታይበት የነበረ ዘመን ላይ መጥተው እሷን አክብረዋት አልቀዋት ይሄንን ከባድ ጥያቄ ተቀብለው መመለሳቸው ምን ያህል አዛኝ እንደነበሩ፣ ምን ያህል ለሰው ልጅ በአጠቃላይ ሴት ወንድ ሳይሉ ክብር እንደነበራቸው የሚያሳየን ነገር ነው። ያው እኛም ሰዎችን ማክበር አለብን፣ እንደ ሰውነቱ ሰው መከበር አለበት የሚለው መውሰድ አለብን። ኸይሪያ እየጨምርልን እስኪ።
ያው ሌሉ ያለችው የኢክሪማ ጋር የእሷ ኡሙ ሐኪም ባሏን ረሱል ሰለላሁ ዐለይሂ ወሰለም ጋር ማስታረቂያው ጋር ተያይዞ በጣም የቤተሰብ ታሪክ እንትን ይለኛል ማለት ይስበኛል ሳላስበው እና በጣም የአጅብ ነገር ነው የምታየው እሷ ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዳ መጠየቋ የፍቅር ህይወታቸው ማለት የፍቅር ህይወት ደግሞ በምንድን ነው የተለካው? እኛ አሁን ስታፈቅሪ ምናልባት በጣም ዝም ብለሽ መዋደድ መገባበዝ ምናምን ሊሆን ይችላል። እሷ ግን የምትወደው ባሏን ይሄ ለባሏ ያላት ክብር ምንድነው? ከመጥፎ ነገር መመለስ የሆነ ባልሽ ሲያጠፋ እኔ ምን አገባኝ ደግሞ ቅር ከሚለው ይሄን እመክራለሁ ብዬ እንዲህ ከሚሆን ምናምን አይደለም። በቃ ፈርቶ እኮ ሸሽቶ እየጠፋ ነበር ይሄ ልጅ በኩፍር ዓለም በሙሽሪክነቱ አገር ጥሎ እየጠፋ ነው። ግን እሷ ምንድን ነው ያደረገችው? የምትወደው ባሏ ኩፍር ላይ መቀጠሉ በዛው ከኢስላም ወጥቶ ሌላ ነገር ላይ መቀጠሉ አልፈለገችም። ረሱል ሰለላሁ ዐለይሂ ወሰለም ጋር አይኗን በጨው አሽታ በይ። ለምን ረሱል ሰለላሁ ዐለይሂ ወሰለም ለሁሉም አፉ ብለዋል እኮ አይደል እንዴ? ለሁሉም አፉ ሲሉ ግን ይሄ ኢክሪማን ከሚገደሉ ሰዎች ነው ያደረጉ። ለምንድን ነው ከሚገደል ሰው ያደረጉት? ራህማ ስለሌላቸው አይደለም። ጭራሽ አሸንፈው የበላይ ሆኖ በመጡበት ሰዓት እንኳን አኒድነቱ የሚገቡትን 10,000 ወታደር እየመጣ ከነዚህ ሰዎችማ ፍጹም አይገቧትም ብለው እኮ ከተዋጉ ሰዎች ነው። በዛ ሰዓት እኮ ምንም ውጊያ የለም፣ በሰላም ነው ሳሊም ሆነው የገቡት መካ ሲገቡ። እነዚህ ግን በተወሰነ በኩል ሊከላከል የሞከረ ሰው ነው። ጭራሽ እዚህ ጋር አሸንፈን እየገባን እንኳ እጅ መስጠት ያኔ ነው ከተፈረደባቸው ሰዎች ውስጥ የሆነው እና ይህን አይነት ሰው በቃ ያ ረሱላላህ እንደው አፉ በሉት አፉ በሉት።
ማንነታቸውንም ስለምታውቅ እኮ ነው ይሄን ድፍረት ያመጣችው።
ይሄን ሁሉ ሰው ሲምሩ አንቱም ጦላቃ ይዝሀቡ እናንተ በቃ ነፃ ተደርጋችኋል ውጡ ብለው ሰውን ሁሉ አፉ ሲሉ ስታይ እንግዲህ ሄዳ በቃ አፉ በሉት። የሞት ፍርድ የተፈረደበትን ሰው አንቺ እኮ የሆነ ነገር በብር የተጣሉ ሰዎችን እንኳን እኮ ለማስታረቅ ይቅርታ አድርግለት ጠፍቶበት ነው ምናምን ለማለት ተለቅ ተለቅ ያለ ሽማግሌ አሊ የሚፈራ ሰው ምናምን ፈልገሽ ነው ሰውየው ጋር የምትልኪው። የሞት ፍርድ የተፈረደበት ሰው شفتي፣ የሞት ፍርድ የተፈረደበትን ሰው ይቅርታ አድርጉለት አንዲት ብጥሌ ሴት ለትዳሯ ያላትን ቋሚነት ታያለሽ። እና ይሄ በጣም የትዳር ህይወቷ ላይ በጣም ደስ የሚል ነገር ነው ያገኘሁበት። ችግሩን መፍትሄ ከመፍጠር ጋር ነው በቃ ፍቅሯን የገለጸችው፣ ለገባበት ነገር መፍትሄ ነው የፈጠረችለት። እና ከረሱል ላይ ሰለም ጋር እርቅ ጠይቃለት፣ አፉታ ጠይቃለት፣ ሙሽሪክ እንዳለ አፉ አሉት። ስለሰለመ አይደለም አፉ ያሉት፣ ሙሽሪክ እንዳለ አፉ አሉት። ባለፍበታል አፉ ብለውታል። አስታርቃ የመጣችው የቤተሰብ ታሪኳ በጣም ደስ ይለኛል። በጣም የምትገርም ፍጡር ናት። ከዛው በተጨማሪ በምትመለከችበት ሰዓት አሁን ደግሞ እንደገና አሁንም ከቤተሰብ አልወጣልሽም ሱመያ ታሪክ ላይ የምወስደው በቃ ቤተሰቡ ምን አይነት ቤተሰብ ነው ምንሽ እናትም ስትቀጠቀጥ፣ አባት ሲቀጠቀጥ፣ ልጅ ሲቀጠቀጥ፣ ሁሉም ዲን ላይ ጽንት ብለው። አሁን እኛ ጋር እኮ ወይ አባት በጣም መስጂድ የሚመላለስ ነው ወይ አንድ ከመሀል አንድ ሷሊህ ልጅ ይመጣና በቃ በጣም ዳዕዋ ምናምን በደንብ የሚሄድ ልጅ ነው የሚሆነው። ለሌላው ሰው በጣም እንትን አይደለም። እነዚህ ግን ሁሉም ሙሉ family ው بيت المسلم የምትይው ሙሉ የሆነ ሁሉም ሰዎች በአንድነት አላህን የሚያመልኩ፣ ለአላህ ብለው የሚወገሩ የሚገደሉ፣ አብደላህ ሰልሞ፣ ያሲር፣ ሱመያ፣ አማር፣ እኒ አራቱም ሙስሊም ጠንካራ የሆኑ ሙስሊም family ዎች ሀቅ ላይ የሚተባበሩ።
ሙሉ family
እሱ ሰለመ መጣ፣ እሷን አሰለመ። ይሄ ቤተሰቡ በደል ላይ የጸኑት ጽናት፣ ኡምዬ ተይው በቃ ብትተይውስ እንዲህ ከምትሞጪ አይደለም ያለው።
ሱመያም ራሱ እኮ ቅድም አይተናል አይደል? ታሪኩን ያለቀሰችው አማር ሊከፍር ነው ብላ ነው እንጂ
በዲንህ እንዳትደራደር እያለች
ተሰቃየህ ብላ አይደለም እንትን ያለችው።
በጣም ኢስላም ላይ ያላቸው ጽናት በጣም ይገርመኛል። እና እንዲህ ቤተሰብ አንድ ላይ ሆኖ እንዲህ ሲተባበር እና ኢስላም ላይ ሲጠነክር ደስ ይልሻል።
አላህ ስራቸውን ይውደድላቸው። እንግዲህ ሐስንዬ የምትጨምሪው ካለሽ እዚህ ላይ የተወሰነ ነገር በይና ፕሮግራማችንን እናብቃ።
ኸይር ቢስሚላህ። ያው ሁሉም የሰሓባዎች ታሪክ የሚገርም ነው መማር ከቻልን እና የምንማርበት ከሆነ። እነ ሱመያ ጋ፣ ሰይደት ሱመያ ረዲየላሁ አንሃ ጋ ሳይ ይሄ ቤተሰብ የነበረው ነጻነትም በከፊል ያለሁ እንዲሁ የስደተኛ የባሪያ ቤተሰብ እንላለን እንጂ አማር ሰልሞ ሲመጣ በነጻነት መናገሩ ለእኔ ትልቅ ቦታ አለው። የሚፈራ confidence የሌለው ልጅ አይደለም የፈራው እዛ ቤት የተፈጠረው። ከዛ ከተናገረ በኋላ ደግሞ ሰይድና ያሲርም ይሁን ሰይደት ሱመያም ይሁን ሪድዋኑላሂ አለይሂም እንደ እናትና አባት እንትን አይደለም ያለኩት፣ ረፍት አላረጉ ማለት አንቀበልም
ልጅ ነው ብለው አልናቁትም።
ይሄ ቤተሰብ የመደማመጥ፣ ከትንሽም ሰው ቢሆን ሐቅ ነገር መቀበል ያለውን ትልቅነት እናያለን። ይሄ ልጅ confidence ባይኖረው፣ ቤተሰብ ደግሞ ከልጅ መስማት ባይኖር ኖሮ ይሄን ትልቅ የሆነ እስልምና ማን ያደርሰው ነበር? እነሱ ጋር አይደርስም ነበር። ስለዚህ ለሁላችንም የምንማርበት ነገር ማዳመጥ የምንችል ሰዎች መሆን አለብን። ማንኛውም ነገር ሊሆን ይችላል። ልጆች እናዳምጥ። ከዛ በኋላ ደግሞ ሐቅ ከሆነ እዛው ፊቱ እንዴት ያለ የሚገርም ነገር ይዘህ ነው የመጣኸው ተብሎ እኮ ነው የተቀበሉት። እናጣራ ይሄ ነገር ቆይ እስቲ ና ይዘህን ሂድ ምናምን ሳይሆን ለመስለም ነው የተሄደው የነበረና ለልጆች የተሰጠው value confidence እንዲኖራቸው መደረጉ በጣም ደስ የሚል ነገር ነው። እሙ ሐኪም ጋር ስንሄድ ረዲየላሁ አንሃ በጣም እየገረመኝ ነበር። ይሄ የኸይማው የድንኳኑ ነገር አንስታ መዋጋቷ። አሁን ዝም ብዬ እያሰብኩ ስንት ነው የጦር መሳሪያ ነው ዘመናዊ በጣም የሚገራርሙ ነገሮችን ተሸክመው እንደ ሙስሊም የሙስሊም ስያሜም ይዘው እንደ መሪም ሆነው ምንም ለሀቅ የማይንቀሳቀስ መሳሪያው የወረቀት ያህል ቦታ የሌለው ዘመን ላይ ደርሰን ነው። ይሄ ፍርሃት ነው እንዲህ እንዲሆን ያደረገው። እሷ ግን ጀግንነቷ እንጨቱን ከምንም አሁን ካለው ከምንም በላይ ዘመናዊ መሳሪያ ነው ብለን የመጨረሻ 2021 እንኳን ቢፈጠር ከዛ በላይ ነው አቅሏ ውስጥ ጠቀሜታና እንትን እንዳለው ያሰበችው። ያንን እንጨት አንስታ ነው የተማታቸው አይደል? ስለዚህ ኢስላምን ስንረዳ ባለን ነገር ነው። ለኢስላም ስንከላከል ባለን ነገር ነው። ጸሐፍቶች በመጻፍ ሊሆን ይችላል። የመናገር ችሎታ ያላቸው በመናገር ሊሆን ይችላል። ገንዘብ ያላቸው ገንዘባቸውን በማውጣት ሊሆን ይችላል። በየመስኩ እንደየፊልዱ እንደተሰጥኦ ሊሆን ይችላል የሚዋጉትና ሐቂቃ ሴቶች በጣም የሚገርም ታሪክና የሚገርም አርአያ ሆነው ከወንዶቹ ባልተናነሰ ሳይሆን የምንለው በበለጠ በ confidence ሐቂቃ በበለጠ መልኩ ተሳትፈው እናያቸዋለንና የኢስላምን ነጻነት ሁሉ ብዙ ነገር እናያለን። አላህ እንግዲህ ስራቸውን ደግመን ጀነት የምንገናኝ አድርገን።
እንውሰድ ብንል ብዙ አስተምህሮቶችን ማውጣት መዘርዘር እንችላለን። ካለን የሰዓት እጥረት አንጻር እዚህ ላይ ለማቆም እንገደዳለን። ከማቆማችን በፊት ግን እኔ እንደው ሁለት የወሰድኳቸው አስተምህሮት የምላቸውን ሁለቱን ነጥቦች ላንሳና ፕሮግራሙን ላብቃ። እኔ ከነሱመያ ታሪክ የወሰድኩት አስተምህሮት ምንድን ነው? እስልምና ውስጥ ስትታገይ ሴት፣ ወንድ፣ ሕፃን የሚባል ነገር የለም። ማለት እኔ እንደ እኔነቴ ነው የምጠየቀው። አሁን እኔ ቤተሰብ ውስጥ የሆነ ነገር ቢመጣና ለእስልምና የሆነ ነገር ማበርከት ቢኖርብኝ እኔ እንደ ኪፋያ ነው እንጂ ቤት ውስጥ የምጠየቀው እንደ ቤተሰብ አይደለም የምጠየቀው። አንቺ ምን ሰርተሻል ነው የምባለው። ሱመያ ረዲየላሁ አንሃ ብንወስዳት አሁን ያን ሁሉ ሲያሰቃዩት፣ ሲገርፏት፣ ምን ሲሏት አማር እንዳደረገው ተናግራ ነፃ መውጣት ትችል ነበር፣ አለመሞት ትችል ነበር። ግን በቃ እሷ ማድረግ የምትችለው ይሄንን ነው። ይሄን ቃል አልፈለገችውም፣ መታገልም ፈለገች፣ ክብርም ማግኘት ፈልጋለች፣ አላህ ዘንድም የሚያስደስትን ስራ መስራት ፈልጋለች እና እንደ ሴት ሁና ማድረግ ያለባትን ነገር አድርጋለች። ስለዚህ ለኢስላም መታገል፣ ለኢስላም እኔን የሚፈልገኝ ቦታ ላይ የትኛውም ቦታ ላይ መገኘት እንዳለብኝ ወስጃለሁኝ። ከኡሙ ሐኪም ታሪክ ደግሞ የወሰድኩት ቅድምም ለማንሳት ሞክሬያለሁኝ የረሱልን ሰለላሁ ዐለይሂ ወሰለም አዛኝነት ነው። በዚህ ዘመን ወላሂ በጣም የሚገርሙ ጭካኔዎችን እንመለከታለን። እናትና ልጅ፣ ወንድምና ወንድም፣ አባትና ልጅ፣ ባልና ሚስት ሲጨካከኑ እናያለን። በገንዘብ ተጣልተው ሲለተ ራሂምን ቁርጥ የሚያደርጉ ሰዎች እናገኛለን። በገንዘብ በሆነ ነገር በጣም በቀላል ነገር ተጣልተው ጭራሽ የማይገናኙ ሰዎችን ማየት እየቻልን ያለ ነው፣ በማይረባ በጥቃቅን ነገሮች። ረሱሉ ሰለላሁ ዐለይሂ ወሰለም ግን እዚህ ጋር ከሳቸው አልፎ አላህ ላይ ድንበርን ያለፈ ዘመዶቻቸው ላይ ጓደኞቻቸው ላይ ማለት የፈለገ አይነት ታሪክ ብናመጣ እሳቸው ላይ የደረሰውን አይነት ስቃይ አሁን ማምጣት አንችልም። እንዲህ ያደረጋቸውን ሰው አዛኝ ከመሆናቸው አውፍ ብለውታል። አውፍ ብለውትም ደግሞ ምንድን ነው ያደረጉት? ሲመጣ እንዴት ነው የተቀበሉት? እርስትን ያደረጉት እኮ ሁሉን ነገር። ምናልባት በዚህ ዘመን እየተጣላን ያለን ሰዎች ማለት ጥላችን ደግሞ በተለይ ድንበር ያለፈ ሰዎች በገንዘብ ሊሆን ይችላል፣ በዱንያዊ ጥቅሞች፣ መቼም በአኼራ የሚጣላ ሰው እኔ እስካሁን ብዙ አላየሁም። በአኼራ ጉዳይ በዘመናችን ላይ አኼራ ያጣላቸው ሰዎች ብዙ አላየሁም። አብዛኛው የሚጣላው ሰው በዱንያ ጉዳይ ነው። እሳቸው እንኳን ይህንን የአኼራ ጉዳይ
አንዳንዴ ኪፉዬ የኢስላም ስያሜ በኢስላም እንትን ስም ከበር ይደረጋል። ለኢስላም ብዬ ነው ከሌን የተጣላሁት የሚባል እንደውም በዚህ ዘመን በጣም አለ አይደል?
አዎ፣ ግን ሀቂቃውን ስትፈልጊው ለኢስላም ብሎ አይደለም። ኢስላም የሚያስተምረን ይሄንን ነው። ስራውን እንጠላዋለን ወይ ማቋረጥ ያለብን ነገር እናቋርጣለን እንጂ ይህን ያህል ጭካኔን አያስተምረንም እስልምና። ስለዚህ ከረሱሉ ሰለላሁ ዐለይሂ ወሰለም እዝነትን በጣም መውሰድ አለብን። ለልጆቻችን፣ ለቤተሰቦቻችን፣ ለጓደኞቻችን፣ ለኻዲሞቻችን፣ አጠቃላይ ለሰው ልጅ በአጠቃላይ አዛኝ መሆን እንዳለብን ትልቅ የወሰድኩት ትምህርት ነው። እንግዲህ ታሪካቸውን አንብበናል፣ ትምህርቶችን ወስደናል። ከዚህ በኋላ ከኛ የሚጠበቀው ከተመልካቾቻችን የሚጠበቀው ነገር ምንድን ነው? እስካሁን ያየናቸውን ነጥቦች ወደ ህይወታችን አምጥተን የእነዚህን ሰዎች ፋና ተከትለን መጓዝ ነው የሚሆነው። ይሄን ሁሉ ትግል አድርገው ይሄን ሁሉ ስቃይ አሳልፈው ነው እንግዲህ እነዚህ ሰሃቢያቶች ሰሃባዎችም ሴቶችም ወንዶችም ጀነት የተመሰከረላቸው ጀነትን ሊገቡ የቻሉት። እኛም የእነሱን ፋና ተከትለን የሰሩትን ሰርተን ከነሱ ጋር አብረን ጀነትን ጎረቤት ለመሆን ከረሱሉ ሰለላሁ ዐለይሂ ወሰለም ጋር አብረን ለመሆን ጥረት ልናደርግ ይገባናል። ያየናቸውን ታሪኮች የወሰድናቸውን ትምህርቶች በሙሉ ወደ ህይወታችን አምጥተን ልንተገብራቸው ይገባል እንላለን። ተመልካቾቻችን የዛሬው ፕሮግራማችን እዚህ ላይ የሚያበቃ ነው የሚሆነው። ከታሪኮቻችን ብዙ ትምህርት እንደወሰድን ተስፋ አድርጋለሁኝ። የሚቀጥለው ሳምንት ኢንሻአላህ በሌሎች ሰሃቢያት ታሪኮች የምንገናኝ ነው የሚሆነው። እስከዛው ድረስ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።